አቀባበል ተደርጎላቸው እየመጡ ይገኛሉ። እዚህ ያላችሁ የበዓሉ ተሳታፊዎች የዕለቱን የክብር እንግዳ በክብር አቀባበል እንድታደርጉ በአክብሮት እንጠይቃለን። የዕለቱ የክብር እንግዳ እየገቡ ስለሆነ
ሰላም ጤና ይስጥልኝ ክቡራና ክቡራን ተመልካቾቻችን፣ አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን ከዚህ ከወዳጅነት አደባባይ የቀጥታ ስርጭት አሁን ጀምሯል። የቀጥታ ስርጭቱ የስልጤ ሕዝብ 14ኛ የባህል የታሪክና የቋንቋ ሲምፖዚየምና የክልሉ የተመሰረተበትን የ20ኛ ዓመት ክብረ በዓል በማስመልከት ነው ይህ የቀጥታ ስርጭት እየተላለፈ የሚገኘው። እንግዲህ እንደሚታወቀው የስልጤ ሕዝብ በደቡብ ኢትዮጵያ ከሚገኙ ብሔር ብሔረሰቦችና ሕዝቦች መካከል አንዱ ሲሆን በመላው ሀገራችን በስፋት ተንቀሳቅሶ በተለይም በንግድ ስራ ላይ በመሰማራትና በስራ ወዳድነቱ የሚጠቀስ ሕዝብ ነው። ይህ ሕዝብ እንግዲህ የራሱ የሆነ ባህል፣ ታሪክ፣ ቋንቋ፣ ማንነት ያለው ሕዝብ ነው። እንደ ማንኛውም የኢትዮጵያ ሕዝብ ባህሉን፣ ቋንቋውን፣ ታሪኩን ለማሳደግ ይህ ሕዝብ ላለፉት ዓመታት በርካታ ትግሎችን ሲያካሂድ ቆይቶ የዛሬ 20 ዓመት ገደማ የራሱን ዞን በዞን ደረጃ በመዋቀር የራሱን አስተዳደር ራሱን በራሱን የማስተዳደር ሂደትን ጀምሯል ማለት ነው። ይህ እንግዲህ ራሱን በራስ የማስተዳደር ቋንቋ፣ ባህሉንና ታሪኩን ማሳደግ የጀመረበት 20ኛ ዓመት ክብረ በዓል ነው የተከበረ የሚገኘው። በዚሁም እንግዲህ የስልጤ ሕዝብ የማንነት፣ የባህል፣ የታሪክና የቋንቋ ሲምፖዚየም ላለፉት 14 ዓመታት ሲካሄድ ቆይቷል። በዚህ ጊዜ ውስጥ እንግዲህ በተለይም የክልሉን የዞኑን ሕዝቦች ማንነት፣ ታሪክና ቋንቋ በስፋት ለማጥናት ለመዳሰስ ተሞክሯል። በርካታ ጽሁፎች፣ በርካታ የጥናት ውጤቶች ቀርበዋል ማለት ነው። የራሱ ባህል፣ የራሱ መገለጫ፣ የራሱ ሃይማኖት ያለው ሕዝብ መሆኑ ይታወቃል። የስልጤ ሕዝብ እንግዲህ ሕዝቡ በመላው ሀገራችን በተለይም በስራ ወዳድነቱ ተጠቃሽ ሕዝብ ነው። ለበርካታ ዜጎች የስራ እድል በመፍጠር በተለያዩ የስራ መስኮች በመሰማራት በመላው ሀገሪቱ ከትንሽ ስራዎች ተነስቶ ወደ ከፍተኛ ደረጃ በመድረስ የሚታወቅ ሕዝብ መሆኑ ይታወቃል። የስልጤ ሕዝብ እንግዲህ ይህ ሕዝብ የሰላም ወዳድ ሕዝብ ነው። ለሀገር አንድነት የሚቆም ሕዝብ ነው። በጀግንነቱም የሚጠቀስ በርካታ ጀግኖች ከውስጡ ያፈራ ሕዝብ መሆኑ ይጠቀሳል። እንግዲህ የ14ኛው የስልጤ ሕዝብ የባህል የታሪክና የቋንቋ ሲምፖዚየም በዚህ በአዲስ አበባ በወዳጅነት አደባባይ ከአሁን ሰዓት ጀምሮ በአዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን በቀጥታ የሚተላለፍላችሁ ይገኛል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ ከክልሉ ሕዝብ ወጥተው ሀገርን እየመሩ የሚገኙ፣ በፌዴራል በአዲስ አበባ ደረጃ እንደዚሁም በደቡብ ክልል ደረጃ የሚገኙ ከፍተኛ የመንግስት የስራ ኃላፊዎችና በአዲስ አበባ የሚኖሩ የስልጤ ብሔረሰብ ተወላጆች በዚህ ስፍራ ተገኝተዋል ማለት ነው። የተለያዩ ክልሉን የህዝቡን ባህሉን የሚያስተዋውቁ ዝግጅቶች በቀጥታ ለእናንተ ከዚህ ከወዳጅነት አደባባይ የሚተላለፍላችሁ ይሆናል። እኛም ይህንን እየተከታተልን እናቀርብላችኋለን። አብራችሁን ቆዩ።
አሪቡ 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 ነግደው አሪቡ ወገሬ ታበይ መጣሙ የምጠቢ ነግደው አሪቡ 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 ነግደው አሪቡ ወገሬ ታበይ መጣሙ የምጠቢ ነግደው አሪቡ።
የተከበራችሁ ክቡራትና ክቡራን፣ አሪህቡ ብለን እንግዳን ተቀብለን የትም ቦታ ሄደን በፍቅር የምናርፍባት፣ ሕፃን አረጋዊ ወጣቱም ያሉባት፣ ሙስሊም ክርስቲያኑም በህብረት የሚኖሩባት
የስልጤ ሕዝብ የባህል የታሪክና የቋንቋ ሲምፖዚየም እንደዚሁም ክልሉ በክልልነት የተደራጀበት 20ኛ ዓመትን በማስመልከት በዞን ደረጃ የተደራጀበት 20ኛ ዓመትን በማስመልከት የቀጥታ ስርጭቱን እያስተላለፈላችሁ ይገኛል። እዚህ አጠገቤ በዞኑ ሕዝብ በስልጤ ሕዝብ ባህል ቋንቋና ታሪክ ላይ ጥናት እያደረጉ የሚገኙት እና የተለያዩ የምርምር ስራዎችን ያከናወኑት ዶክተር ኬሬድን ተዘራ ይገኛሉ። ከእሳቸው ጋር ጥቂት ቆይታ አብረን እናደርጋለን። አመሰግናለሁ ዶክተር፣ እንኳን አደረሶት።
እንኳን አብሮ አደረሰን።
እስኪ በአጠቃላይ ስለ ስልጤ ሕዝብ ባህል፣ ቋንቋ፣ ታሪክ የተለያዩ ጥናቶችን አድርገዋልና ስለዚህ እስቲ ያጫውቱን።
እንግዲህ አመሰግናለሁ። ያው የስልጤ ሕዝብ በኢትዮጵያ ውስጥ ካሉ ነባር ህዝቦች አንዱ ነው። ያው እንደሚታወቀው በሀገሪቷ ደቡብ ምዕራብ አካባቢ አሁን ደቡብ ክልል በሚባለው ክልል ውስጥ የሚኖር በሴሜቲክ ቋንቋ የሚናገር predominantly በአብዛኛው እስልምና እምነት ተከታይ የሆነ ህዝብ ነው። እንግዲህ በሀገራችን ላይ በንግድ ቢያንስ ከ15፣ 16፣ 17 ክፍለ ዘመን ጀምሮ በረጅም ቅፍለት ንግድ caravan trade በምንለው በሰፊው ይሳተፍ የነበረ ህዝብ ነው። አሁን ደግሞ እንደምናውቀው በሀገሪቷ የተለያዩ ከተሞች በውጭ በዓለማት በዩናይትድ ስቴትስ፣ አረብ ሀገራት ደግሞ እንደዚሁ በተለያዩ ስራዎች ላይ በተለይ በሀገራችን ዋና ዋና ከተሞች ላይ አዲስ አበባን ጨምሮ በንግድ ላይ በስፋት የሚተዋወቅ ማህበረሰብና ያው ስልጤ ማስተዋወቅ ማለት ለኢትዮጵያ ህዝብ በጣም ከባድ ነው። ስልጤ ግን ባጭሩ ይሄን ይመስላል።
እስቲ ዶክተር፣ ይህ የባህልና የቋንቋ ሲምፖዚየም 14ተኛ ጊዜ ነው አሁን እየተከበረ ሲገኝ፣ ይህ አከባበር በአጠቃላይ የክልሉን ህዝብ የዞኑን ህዝብ ቋንቋን፣ ባህሉን፣ ታሪኩን በማሳደግ ደረጃ ያለው ጠቀሜታ ምንድን ነው?
አሁን እንግዲህ ይሄ በዓል በዋነኛነት የሲምፖዚየሙ ጥናት ቋንቋ ባህልን ማጥናት ነው። በዋነኛነት ግን የስልጤ ህዝብ የራሱን በራስ የማስተዳደር ጥያቄ በረጅም ጊዜ ጀምሮ ማለት ነው። ቢያንስ ስልጤ ህዝብ ጥንታዊ ሱልጣኔቶች የመሰረተ ህዝብ ነው። ከዛ በኋላ ከ19ኛው ክፍለ ዘመን ጀምሮ ደግሞ በተለያየ ቦታ ተበትኖ ይኖር ነበረና በዛ ጊዜ ራሱን በራሱ የማስተዳደር ረጅም ጊዜ ጥያቄ ነበረው። በዋነኛነትም ከ1983 ጀምሮ ሰፊ ጥያቄ አድርጎ መጋቢት 23 1993 የስልጤ ህዝብ ራሱን በራሱ የማስተዳደር ጥያቄ የመለሰበት 20ኛ ዓመትን የሚታወስበት ዛሬ በዓል ነው። በቋንቋና በባህል ቋንቋ ሲምፖዚየም ደረጃ ደግሞ 14ተኛ ጊዜ ይሄን ነገር አድርጓል። ያ እነዛ ሲምፖዚየሞችም ሆኑ የዛሬ 20 ዓመት የስልጤ ዞን ራስ በራሱ ማስተዳደር ጊዜ ካለ ጊዜ ጀምሮ የስልጤ ዞን በተለይ በዋና ከተማ ወራቤን ጨምሮ ሌሎችም ወረዳዎች አሉ። ከ10 በላይ ወረዳዎች እንዳልነበሩ አልነበሩም ማለት ይቻላል። እና ወራቤም ከዛ ጊዜ በኋላ የመጣች ከተማ ናት። አሁን በሀገሪቷ boom ያደረገች በጣም በርካታ የሆኑ ኢንዱስትሪ ያለባት ከተማ ናት። በግልጽ የሚታዩ የኢኮኖሚ፣ ማህበራዊ፣ የፖለቲካ እድገቶች አስመዝግቧል። ስልጤ በባህል በታሪክ ቋንቋም ደግሞ ቋንቋ አሁን ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ ይሰጣል። የስራ ቋንቋም ነው። ሌሎችም መድብሎች የተለያዩ ነገሮች ይቀርባሉ። ከጥናት አኳያ እኔን ጨምሮ እኔ ቢያንስ አምስት መጽሐፎች አሉኝ በዛ አካባቢ ላይ። ሌሎችም ሰዎች ስልጤ ባህል፣ ታሪክ፣ ቋንቋ እያጠኑ ነው ያሉት እና በዚህ መልኩ በተለያዩ ተቋማት አዲስ አበባ ዩኒቨርሲቲን ጨምሮ ሐዋሳ ዩኒቨርሲቲ፣ ሌሎች ዩኒቨርሲቲን ጨምሮ በህዝቡ ታሪክ፣ ባህል፣ ቋንቋ ላይ ሰፊ ጥናት እያቀረቡ በቅርቡም ከትላንት ወዲያ ወራቤ ላይ ነበረ። በዛ ላይም እኔን ጨምሮ በሀገራዊ በስልጤ በተለይ ባሊቅነት በሚባለው ባህላዊ ዳኝነት ስርዓት ላይ ለሰላምና ለሰላም ያለውና ለአካባቢ አንድነት ለሀገር አንድነት ያለው ባህልን የሚያሳይ ነገር አቅርበናል። ስልጤ እንግዲህ ራሱን ማንነት ሲያከብር ኢትዮጵያዊ አንድነቱን አስታርቆ የሚሄድ ህዝብ ነው። እነዚህ ሲምፖዚየሞቹ ስልጤ ስልጤነቱን፣ በሌላ በኩል ደግሞ እንደ ማንኛውም የኢትዮጵያ ብሔር ብሔረሰቦች ደግሞ ኢትዮጵያዊነቱን በጋራ ድምር እያሳየ የሚሄድ ህዝብ ነው። ቋንቋና ባህል ታሪካዊ ጥናቶቹ የስልጤን ስልጤነት ከማሳወቅ በተጨማሪ ከሌሎች የሀገራችን ብሔር ብሔረሰቦችና ህዝቦች ጋር ያለውን አንድነት፣ ልዩነት ምን ይመስላል፣ ኢትዮጵያን እንደ ኢትዮጵያ ከመገንባት አኳያ ስልጤ ያለው ሚና ምንድነው፣ ነገ ምን ማድረግ አለበት የሚል የችግሮችን ጠቋሚ ጥናቶች ወደፊት አቅጣጫዎችን የሚያሳዩ ስለሆኑ እንደ ሀገርም እንደ ህዝብም እንደ ስልጤም ሚናቸው በጣም የጎላ ነውና ዛሬ ደግሞ በተለይ በከፍተኛ ደረጃ ከሚኖርበት የአዲስ አበባ ከተማ ከሌሎች ብሔር ብሔረሰቦች ጋራ ያው ዛሬ በምታየው መልኩ እዚህ በወዳጅነት አደባባይ ሲያከብር በዛው ልክ የስልጤ ማንነቱን፣ መገለጫዎቹን፣ ቋንቋ፣ ታሪኩን እያከበረ ነገር ግን ከሌሎች ኢትዮጵያዊ ብሔር ብሔረሰቦች ጋር ያለውን ደግሞ የሚያገናኙትን ጠንካራ ሰንሰለቶች በጋራ እያቀናጀ እየሄደ ያለ ህዝብ ነው ብዬ የምን ነው። እኔም እጅግ አድርጌ አመሰግናለሁ።
ክቡራን ተመልካቾቻችን፣ እንግዲህ ከዚህ ከወዳጅነት አደባባይ በቀጥታ የተላለፈላችሁ የሚገኘው የስልጤ ህዝብ 14ተኛው የባህል የታሪክና የቋንቋ ሲምፖዚየም እንደዚሁም ደግሞ የስልጤ ዞን በዞንነት ደረጃ ራስን በራስ የማስተዳደር እድሉን ያገኘበትን 20ኛ ዓመት እየተከበረ ይገኛል። ይህን በማስመልከት የሚተላለፍላችሁ የቀጥታ ስርጭታችን አሁንም እንደቀጠለ ይገኛል። የተለያዩ ምሁራንን፣ የተለያዩ የብሔረሰቡን የሀገር ሽማግሌዎችና የተለያዩ አካላትን ይዘንላችሁ የምንቀርብ ይሆናል። አሁንም አብራችሁን ቆዩ።
አደረሰን ለማለት እወዳለሁ።
ሀበይ ቦገሪት መጣሙ አሪቡ የምጠብኝ አሪቡ የምጠብኝ ኤጋናሙ ህነ ሁሉ ለባላይ ህሽቃይ ህሽቂ ሂታኒ መጥወይ እንጃም አልትሬኛል እንደ እንጃም ቤሌ እንደ እንጃም አው እንዳቺ ቢልልት አባቺ እንጀ በውቆትና ረድሮች ልናነይ ሀበይ ቦገሬት መጣሙ አኩባሉ ሁሉ በኛ አለ ወይ በኛ አለንዶ ለኔ ገዝ ለገጋሙ ሰዱ አኩም አሪቡ አሪቡ የምጠብኝ አሪቡ የምጠብን።
እንግዲህ ሀሪቡ ይምጣቢ ብለን የጀመርነው ፕሮግራም በሀሪቡ የተጀመረው ዜማ አሁን ደግሞ ይህንን ቀን ላሳየን ምስጋና ይድረስ ለፈጣሪ እያለ ድምፃዊ አሊ ኑር በዚህ ሙዚቃ ዝግጅቱን እንደዚሁ የሚያቀርብ ይሆናል። በመቀጠል ደግሞ ስልጤ ፈያን ሰቦ እያለ ድምፃዊ መሐመድ ሲርጋጋ እዚሁ መጥቶ ውብ የሆነውን የስልጥኛ ባህላዊ ጨዋታ ወደ እናንተ ያደርሳል። በድጋሚ እጅግ ያማረና የደመቀ ፕሮግራም እንዲሆን እንመኛለን። እዚህ ፕሮግራማችን በቀጥታ እዚህ በሸገር ፓርክ ወዳጅነት አደባባይ ላይ የምትገኙ እንዲሁም ደግሞ ይህንን ፕሮግራም በመላው ዓለም በአዲስ ቲቪ እየተከታተላችሁ የምትገኙት ፕሮግራማችን እጅግ ባማረና በደመቀ መልኩ እስከ ፍጻሜያችን አብራችሁ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ወደ እነሱ።
شكرا جيجي لله، الحمد لله. شكرا جيجي لله، الحمد لله. بن كالي أكنوت لا جيجي يلا، بن كالي أكنوت لراكبن الله، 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 الله. شكرا جيجي لله، الحمد لله. شكرا جيجي لله، الحمد لله. بن كالي أكنوت لا جيجي الله، بن كالي أكنوت لراكبن الله، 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 الله. ተደሌ እዮቴታዎ የደሌ ይሸውዴታዎ ተደልሻይ የቶዳት የደለሽ የትዳት ዘማኒ የላየነኮ ዘማኒ ራከበናና በሸኜ ከጎበናና ወባጃም አደቦናና የደልሽናና አትያላህ በትወደድነኮ አልቀሬና የደልሽላና አትያላህ መንደረምናይ አተሸና የትበል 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 ዝያዳ ዝያዳ ዶናይ የትበል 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 ዝያዳ ዝያዳ ዋባ የትበል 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 ዝያዳ ዝያዳ ዶናይ የትበል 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 ዝያዳ ዝያዳ ዋባ። شكرا جيجي لله، الحمد لله. شكرا جيجي لله، الحمد لله. بن كالي أكنوت لا جيجي ني الله، بن كالي أكنوت لا فقن الله، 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 الله. شكرا جيجي لله، الحمد لله. شكرا جيجي لله، الحمد لله. بن كالي أكنوت لا جيجي ني الله، بن كالي أكنوت لا فقن الله، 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 الله.
የትላዬ ካበትራኮካ ባላሃው ኢላበቆዬ ኮዝቤዛ ቡሃት ያለየ ውዴናይ ነይለቀደየ የቃዳም የሳቅስነየ አኩቴ ረከብኩሻወ ያፍራናይ የደሻወ የዳልሽላና አቲ አላህ በትዋደድነኮ አልቀሬና የዳልሽላና አቲ አላህ ማንዳረምናይ ሀደሸና የትበል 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 ዝያዳ ዝያዳ ሊቆናይ የትበል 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 ዝያዳ ዝያዳ አላህ የትበል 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 ዝያዳ ዝያዳ ሊቆናይ የትበል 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 ዝያዳ ዝያዳ አላህ የትበል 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 ዝያዳ ዝያዳ ሊቆናይ የትበል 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 ዝያዳ ዝያዳ አላህ የትበል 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 ዝያዳ ዝያዳ ሊቆናይ የትበል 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 ዝያዳ ዝያዳ አላህ።
ክቡራንና ክቡራን ተመልካቾቻችን፣ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን 14ተኛውን የስልጤ የባህል የታሪክና የቋንቋ ሲምፖዚየም በዚህ በአዲስ አበባ ደረጃ እያከበረ ይገኛል። ይህንን በማስመልከት ከዚህ ከወዳጅነት አደባባይ የቀጥታ ስርጭታችን እየተላለፈ ይገኛል። እዚህ አጠገቤ አንድ እንግዳ ይገኛሉ። ራሳቸውን አስተዋውቀው በአጠቃላይ ስለ ዞኑ፣ ስለ ሕዝቡ ባህል፣ ቋንቋና ታሪክ ምንነት ይነግሩኛል። እንግዳችን በቅድሚያ ራስዎና የስራ ኃላፊነቱን ያስተዋውቁኝ።
እሺ፣ አመሰግናለሁ። ስሜ ሸምሱ ሀጂ ኑር ይባላለሁ። የስልጤ ዞን ባህል ቱሪዝምና ስፖርት መምሪያ ኃላፊ ነኝ።
እስቲ አቶ ሸምሱ፣ አጠቃላይ እንግዲህ የስልጤ ሕዝብ ባህሉ፣ ቋንቋው፣ ታሪኩ እንዴት ይገለጻል? እስቲ?
ያው የስልጤ ህዝብ እንደ የትኛውም ኢትዮጵያ ህዝቦች የራሱ የሆነ ባህል፣ ታሪክ፣ ቋንቋ ያለው ህዝብ ነው።
ያው በዚህ በራሱ በባህልና ቋንቋውን ይበልጥ ለማሳደግ ደግሞ በየዓመቱ መጋቢት 23 ቀንን የስልጤ ዞን አስተዳደር ምስረታን ቀን እና የስልጤ ሕዝብ ራሱን በራስ የማስተዳደር መብትን ያረጋገጠበትን ቀን ታሳቢ በማድረግ የሚከበር በዓል ነው። ይሄ በዓልም የስልጤ ሕዝብ ይበልጥ ማንነቱን አስጠብቆ ባህሉን፣ ታሪኩን ለማበልጸግ፣ ለሌላውም የሀገሪቱ ክፍል እንዲተዋወቅ ለማድረግ በየዓመቱ ለአዲሱ ትውልድ ይሄን ታሪኩን ባህሉን ለማስተማር የሚያከብረው በዓል ነው።
እስቲ ይህንን ሲምፖዚየም አሁን 14ተኛ ጊዜ ነው። የዞኑ ምስረታ ደግሞ 20ኛ ጊዜው ነው። በዚህ ውስጥ እስቲ ባህሉን ቋንቋውን በማሳደግ ረገድ ምን አይነት ውጤቶች ተገኝተዋል ማለት እንችላለን?
በዚህ ረገድ ስናየው ያው የኛ ማህበረሰብ ከተማም ገጠርም በብዛት የሚኖር ማህበረሰብ ነው። ከዚህ አኳያ ስታየው ይሄንን ባናደርግ ኖሮ በሂደት ቋንቋው እየጠፋ ሊሄድ የሚችልበት ሁኔታ ጭምር እየተፈጠረ ነው የነበረው። ለአብነት ወስጄ ባነሳ ለምሳሌ ትምህርትን በትምህርት ቤት ደረጃ በቋንቋው እንዲማር ባይደረግ ኖሮ አዲሱ ትውልድ ቋንቋውን እየረሳ የሚሄድበት ሁኔታ፣ ታሪኩን እንዲያውቅ፣ በተለይ ደግሞ ባህሉን እንዲያውቅ ከማድረግ አንጻር ያለው ሚና ከፍተኛ ነው። በዚህ ረገድ በየዓመቱ በሚካሄደው ሲምፖዚየም በቋንቋ ላይ ጥናቶችን በማድረግ፣ እንዲሁም በባህሉ ላይ ጥናቶችን በምሁራን በማስጠናት፣ እንደጊዜው የባህል ፌስቲቫሎችን፣ ኤግዚቢሽኖችን በማዘጋጀት ወጣቶች፣ ልዩ ልዩ የህብረተሰብ ክፍሎች ይሄን ባህል ታሪክ እንዲያውቁ እንዲማሩ በመደረጉ ይበልጥ ሰው ራሱን እያወቀ እንደዚሁም ደግሞ ባህሉን እያወቀ እንዲሄድ ትልቅ አስተዋጽኦ አበርክቷል ብለን ነው የምናስበው።
እስቲ ከሌሎች ብሔር ብሔረሰቦች የህዝቡን ባህል፣ ቋንቋ፣ ታሪክ እንዲረዱ በማድረግ ረገድስ ጽሕፈት ቤታችሁ ምን እየሰራ ነው?
በዚህ አኳያ የጽሕፈት ቤታችን እየሰራ ያለው ልዩ ልዩ ዝግጅቶችን እያደረግን ነው፣ አድርገናልም። ከዚህ በፊትም የተለያዩ ህትመቶችን በማሳተም፣ ለምሳሌ በቋንቋ ዙሪያ ላይ ምሳሌያዊ አነጋገሮችን፣ እንደዚሁ ደግሞ ስልጥኛን ወደ አማርኛ፣ አማርኛን ወደ ስልጥኛ ዲክሽነሪ ጭምር እንዲዘጋጅ ተደርጎ የትኛውም ብሔረሰብ በቀላሉ የስልጥኛ ቋንቋን እንዲማር አፕሊኬሽን ጭምር ወደ ማዘጋጀት ሄደን አሁን ፋይናላይዝ ተደርጎ የመጀመሪያው ስራ ላይ ውሏል። አሁን መጨረሻ ላይ ደግሞ ከባህር ዳር ዩኒቨርሲቲ ጋር በመተባበር የሰራነው ስራ አለ። በቅርብ ጊዜ በአፕሊኬሽን ደረጃ ለእያንዳንዱ ማህበረሰብ ደርሶ ወደ እንግሊዘኛም፣ ስልጥኛን ወደ እንግሊዘኛ፣ እንግሊዘኛን ወደ ስልጥኛ፣ አማርኛን ወደ ስልጥኛ እንደዚህ በተለያየ መንገድ ሊተረጉም የሚችል ዲክሽነሪ አዘጋጅተናል። በሌላ በኩል ደግሞ ልዩ ልዩ መጽሔቶችን አዘጋጅተናል። በእነዚህ መጽሔቶችም ሌላ የህብረተሰብ ክፍል እንዲያነባቸው የማድረግ ፕሪንት በማድረግ ማለት ነው። በሌላ በኩል ደግሞ ያው ልክ እንደዚህ በሚዲያ በልዩ ልዩ ሚዲያዎች ሽፋን እንዲያገኝ በማድረግ ያ ሌላው ቀሪው የሀገራችን ክፍል እንዲማር፣ የስልጤ ባህል ምን እንደሚመስል፣ እንደዚሁም ደግሞ አውቆትም እንዲጠቀምበት፣ እንዲያውቀው፣ እንዲለምደው ለማድረግ በዚህ መንገድ የማስተማር ስራዎች እየተሰሩ ነው ያሉት።
አመሰግናለሁ አቶ ሸምሱ፣ እንኳን አደረሶት።
እንኳን አብሮ አደረሰን። እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ እንግዲህ የስልጤ ሕዝብ 14ተኛ የባህል የታሪክና የቋንቋ ሲምፖዚየም እንደዚሁም የሕዝቡ ራሱን በራሱ ማስተዳደር የጀመረበት 20ኛ ዓመት ክብረ በዓል በአዲስ አበባ ከተማ ደረጃ በዚህ በወዳጅነት አደባባይ እየተከበረ ይገኛል። አዲስ ሚዲያ ኔትወርክም ይህንኑ በቀጥታ ስርጭት እያደረሰላችሁ ይገኛል። አሁንም አብራችሁን ቆዩ።
እሺ፣ እጅግ አድርገን እናመሰግናለን። የኮቪድ-19 ወይንም የኮሮና ቫይረስ ስርጭትን ለመከላከል የኮቪድ
ክቡራንና ክቡራት ተመልካቾቻችን፣ 14ተኛው የስልጤ ሕዝብ የባህል የታሪክና የቋንቋ ሲምፖዚየም እንደዚሁም የክልሉ የዞኑ ሕዝብ ራሱን በራሱ ማስተዳደር የጀመረበት 20ኛ ዓመት ክብረ በዓል በዚህ በወዳጅነት አደባባይ እየተከበረ ይገኛል። እዚህ አጠገቤ አንድ የበዓሉን እያከበሩ የሚገኙ እንግዳ ይገኛሉ። እንግዲህ ራስዎትን ያስተዋውቁልኝ፣ ስሞትን ማን ልበል፣ የት ነው የሚኖሩት?
እኔ ዘምዘም ወራቄ እባላለሁኝ። ወረዳ 11 ነው የምኖረው፣ አዲስ አበባ።
እስቲ ወይዘሮ ዘምዘም፣ እንግዲህ የስልጤ ማህበረሰብ ባህል ምን ይመስላል?
የስልጤ ህብረተሰብ ማህበረሰብ ባህል በጣም ያው እንደምታየው በጣም የሚያስደስት፣ በጣም አንድነቱን ወጥቶ የሚገልጽበት፣ አንድ የሚሆንበት በዓል፣ ክብረ በዓል ዛሬ እያከበረ ነው። እኛም በጣም ደስ ብሎን ያው እያከበርን ነው የምንገኘው።
ህዝቡ እስቲ እንዴት ነው የሚኖረው? ከሌሎች ህዝቦች ጋር ከማህበረሰቡ ጋር እንዴት ነው አኗኗሩ?
ህዝቡ ያው እንደምታውቀው ከየትኛውም ክልል ከየትኛውም ሀገር ያው ሄዶ የትኛውም ክፍለ ሀገር ሄዶ ሰርቶ የሚኖር ታታሪ ያው ህዝብ ነው የስልጤ ህብረተሰብ። ያው ማንም በሀገር ደረጃም የሚታወቅ የትም ክልል ሄዶ ሰርቶ የሚገባ ህብረተሰብ ያለበት ክልል ነው።
እስቲ ባህሉን ቋንቋውን ለማሳደግ እናንተ እናቶች ምን እያደረጋችሁ ያላችሁ? ወደ ልጆች ወደ ሌላው ማህበረሰብ እንዲያውቀው ባህሉን ቋንቋውን።
ባህሉን ቋንቋውን እንዳይረሱ ያው እኛ ሁላችንም በያለንበት ያው እንዳይረሱ እያደረግን ነው። በቋንቋችን እያነጋገርን ነው። ወጥተው እንዲሳተፉ እንዲህ አይነት ሲምፖዚየሞች ሲዘጋጁ ወጥተው ከኛም ጋር ያለውን ነገር እንዲያዩ እያደረግን ነው።
ምን ይጠቅማል እስቲ እንደዚህ አይነት ሲምፖዚየም መዘጋጀቱ? ባህሉን በማሳደግ ደረጃ ምን ጥቅም አለው?
በጣም ከፍተኛ ጥቅም አለው። ያው ባህላችንን፣ ቅርሳችንን፣ ታሪካችንን እንዳንረሳ ልጆቻችንም ይህንን ተረክበው ደግሞ ለቀጣይ ላለው ትውልድ ደግሞ እንዲያስረክቡ በጣም ጠቀሜታ አለው።
እስቲ ምን ያስተላልፋሉ ለሌላው ለቀጣዩ ትውልድ?
ለቀጣዩ ትውልድ ያው ይሄ አንድነትን እንዳይለያቸው ይህንን የመሰለ በዓል ያው ዛሬ እኛ እያከበርን ነው። ይሄ አንድነት ደግሞ ሳይቋረጥ እስከ መጨረሻ ድረስ በአንድነታችን ይሄ አሁን ዛሬ ብሔር፣ ጎሳ፣ የተለያየ ነገር ልዩነት እንደሌለበት በመልክ፣ በእምነት፣ በሃይማኖት ልዩነት ሳይፈጥር ነው እዚህ ጋር መጥቶ ሁሉም ይሄንን በዓል እያከበረ የእኛም ልጆቻችን እንደዚሁ አንድነታቸውን ይዞ ይህንን ተረክቦ ለቀጣይ ላለው እነሱም ላለው ትውልድ ቢያስተላልፉ በጣም ደስ የሚል መልእክቴን አስተላልፋለሁ።
አመሰግናለሁ ወይዘሮ ዘምዘም፣ እንኳን አደረሶት።
አመሰግናለሁ። እሺ፣ አመሰግናለሁ።
ክቡራንና ክቡራት ተመልካቾቻችን፣ እንግዲህ የዚህ የ14ተኛውን የስልጤ የባህል የቋንቋ ሲምፖዚየም በማስመልከት በአዲስ ሚዲያ ኔትወርክ ከዚህ ከወዳጅነት አደባባይ በቀጥታ የሚተላለፍላችሁ ስርጭት አሁንም ቀጥሏል። አብራችሁን ቆዩ። የተለያዩ ሙዚቃዎችና ውዝዋዜዎች ከመድረኩ እየቀረቡ ይገኛሉ። በዚህም እየተዝናናችሁ አብራችሁ እንድትቆዩ እንጋብዛለን።
የፍቅር ሀገር ስልጤ እስኪ አሸም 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 ኦካኦ ኦካኦ ጅራሳ ኮጆሮ ፈካት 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 ጅራ ጎሪ ጆሮ ፈካት ጅራሳ ኮ ጆሮ ፈካት ጅራ ጎሪ ጆሮ ፈካት ጅራሳ ኮ ጆሮ ፈካት Ijoollee Shawaa Ijoollee Gimbii Ijoollee Harar Ijoollee Asoosaa Ijoollee Silxee Ijoollee Gimbii Ijoollee Shawaa Ijoollee Wallaggaa Okaa'oo okaa'oo jiraasa koo jorroo fakkaat okaa'oo okaa'oo hai haa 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 asham ስልጤ በሎ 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 እዛ መጨረሻ ስልጤ ታምራላችሁ። አንድ ላይ አቤት ይሄ ከባዳካ አሻም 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 ኦካኦ ኦካኦ ጅራሳ ወሮ ፈካት ኦካኦ ኦካኦ ጅራሳ ኮጆሮ ፈካት አሻም ጅራሳ ኮጆሮ ፈካት ጅራ ጎሪ ጆሮ ፈካት Ijoollee Shawaa Ijoollee Gimbii Ijoollee Adaamaa Ijoollee Addis Ijoollee Harar Ijoollee Alaabaa Ijoollee Wallaggaa Ijoollee Dabub
ተመልካቾቻችን፣ ከዚህ ከወዳጅነት አደባባይ የ14ኛውን የስልጤ ሕዝብ የባህል፣ የታሪክና የቋንቋ ሲምፖዚየም በማስመልከት የምናስተላልፍላችሁ መርሃ ግብር አሁንም እንደቀጠለ ይገኛልና እዚህ አጠገቤ አሁንም አንድ እንግዳ ይገኛሉ። አመሰግናለሁ። እስቲ ስሞትን ያስተዋውቁኝ።
ሁሴን ላለምዳ እባላለሁ። የአዲስ አበባ የስልጤ ልማት ማህበር አስተባባሪ ነኝ።
አመሰግናለሁ ሀጂ ሁሴን። አጠቃላይ የስልጤ ሕዝብ የባህል፣ የታሪክ፣ የቋንቋ ማንነት እንዴት ይገለጻል? እስቲ?
የስልጤ ሕዝብ የባህል፣ የቋንቋ፣ የማንነቱ እንደ ሌሎችም የኢትዮጵያ ብሔር ብሔረሰቦች የራሱ ባህል፣ የራሱ ቋንቋ፣ የራሱ እሴት ያለው፣ በዋናነት ከሚገልጹት ነገሮች የትኛውም ቦታ ሄዶ የስልጤ ብሔረሰብ ከሁሉም ጋር አብሮ ተባብሮ የመኖርና ከትንሽ ተነስቶ ወደ ትልቅ የማደግን ካለፉት አባቶቻችን ተምሮ ያ ዋናው እሴታችን ነው።
እስቲ ያው እንደሚታወቀው ስራ ወዳድ ነው፣ ሰርቶ እንደሚኖር ይታወቃልና ይህንን ባህሉን ጠብቆ እንዲኖር ምን እየሰራችሁ ነው እናንተ ለቀጣይ ትውልድስ በማስተላለፍ ደረጃ?
በመጀመሪያ ያው ወንድሜ ከጠየቀኝ ጥያቄ ለመነሳት እንጂ ማለት የምፈልገው መላው የስልጤ ብሔረሰብ በሀገር ውስጥም ከሀገር ውጭም ያላችሁ እንኳን ለ20ኛው የስልጤ የማንነት እውቅና አደረሳችሁ እላለሁኝ። በመቀጠል የስልጤ ሕዝብ ባህሉን፣ ወጉን፣ እሴቱን ጠብቆ እንዲሄድ ከስልጤ ዞን አስተዳደር ጋር በመተባበር በአዲስ አበባ ላይ እና ሌሎችም የእኛ ብሔረሰብ በሚበዛባቸው ከተሞችና ከሀገር ውጭም አደረጃጀት በመፍጠር ይህንን የስልጤን የማንነትና የስልጤን ባህልና ወግ መጪውም ተወላጅ አስጠብቆ እንዲሄድ አደረጃጀት ፈጥረን እየሰራ ነው። ለዚህም መነሻ ለማስተባበሪያ የተጠቀምነው የልማት ማህበርን በማቋቋም ነው። በመቀጠል የሌሎችንም አደረጃጀቶችን ፈጥረን የአባቶችን የሽማግሌዎችን ወግ፣ ወጣቶች ደግሞ የወጣቱን እንዴት መሄድ እንዳለበት ለቀጣይ እንደ እቅድ ይዘናል።
እስቲ እነዚህ አይነት ሲምፖዚየሞችና መድረኮች መዘጋጀታቸው የህዝቡን ባህል፣ ታሪክ በማስተዋወቅ በማሳደግ ረገድ ምን ጠቀሜታ አላቸው?
ይሄንን በዓል በማዘጋጀታችን በዋናነት ብሔረሰቡን ውስጡ ላይ ቀደም ሲል የነበረው ነባራዊ ሁኔታ ምን እንደሆነ እንዲያቅ፣ አሁን ያለውም ትውልድ ወደፊት ደግሞ ይሄንን ተቀብሎ እንዲሄድ፣ ከሌላውም ብሔረ ብሔረሰብ ጋራ አብረን መኖርን፣ ተቃቅፈን ተዋደን እምነት ዘረኝነት ሳይበግረን የኢትዮጵያውያን እሴትን ተላብሶ እንዲሄድ በዚህ መድረክ ላይ ለማሳየት በዋናነት እቅዳችን ነው። በእርግጠኝነት ይህንን አሰርጸው እዚህ መድረክም ላይ ያለ በዚህ ይህንን በቀጥታ ስርጭት የሚከታተሉም የሌላውም አካላት ይህንን ተቀብሎን እንደሚሄዱ እርግጠኛ ነኝ።
አመሰግናለሁ። እንኳን አደረሰዎ በድጋሚ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ የስልጤ ባህል ታሪክና ቋንቋ ሲምፖዚየም በቀጥታ ስርጭት እየተላለፈላችሁ ይገኛል። አሁንም አብራችሁን ቆዩ። ከመድረክ የሚተላለፉ የተለያዩ መልእክቶች እንደዚሁም ደግሞ የተለያዩ እንግዶች ስለ ዞኑ ሕዝብ ባህል፣ ቋንቋ፣ ይህን መሰል ሲምፖዚየም መዘጋጀቱ ደግሞ ያለውን ጠቀሜታ እያስተላለፉልን ይገኛሉ። ስርጭታችን አሁንም ቀጥሏል። አብራችሁ እንድትቆዩ በድጋሚ እንጋብዛለን።
ወያ ሰለሜ ወያ ሰለሜ ሀዲዮስ። Adios. ሰለሜ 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 ወያ ሰለሜ ኪሌ ካአዴ ሰለሜ ኪቢና ባንቶና ሰለሜ ወደፊት ወደፊት ሰለሜ አተይ ወደ ኋላ ከፊት ያለው ዞሮ ያቀምስሃል ዱላ። ሰለሜ ሰለሜ ወያ ሰለሜ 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 ወያ ሰለሜ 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 ወያ ሰለሜ ወያ ሰለሜ። ስልጤ እዚህ ጋር እጃችሁ የታለ እስኪ? ቸብ ቸብ ቸብ። እስኪ የታል ጭፈራችሁ ስልጤ?
ተስፋዬ ታዬን እጅግ አድርገን እናመሰግናለን። እጅግ አድርገን አመስግኑልን። እጅግ አድርጌ አመሰግናለሁ። እንግዲህ እጅግ በአማረና በደመቀ መልኩ ፕሮግራማችንን እያከናወንን እንገኛለን። ሰዓታችንን ለመጠቀም እንግዲህ አሁን በቀጥታ የምንጓዘው አባቶች ዱዓ የሚያደርጉበት ፕሮግራም፣ ምንም አይነት ፕሮግራም ሲጀመር እንደ ስልጤ የሚታመንበት በዱዓ ወይም በምርቃት የተጀመረ ፕሮግራም፣ ፕሮግራሙ ያማረ፣ የሰመረ፣ የደመቀ እንዲሆን ይታመንበታል። ዱዓው ስነ ስርዓት ላይ ስለ ሀገር፣ ስለ ሁላችንም፣ ስለ ሀገር መሪዎች፣ ስለ ብዙ ነገሮች ዱዓ ይደረጋልና ይሄ ዱዓ ስነ ስርዓት ሲከናወን ታዲያ የስልጤ እናቶች ደግሞ ማዳ ያቀርባሉ። የማዳ ስነ ስርዓቱ ቀርቦ የዱዓ ስነ ስርዓቱ እንዲያከናውኑልን ወደዚህ የምንጠራቸው አባቶች ሀጂ አሊ ሼህ መሐመድ፣ ሀጂ አሊ ሼህ አህመድ፣ እንዲሁም አቶ አብደላ ሁልደር፣ እንዲሁም ሀጂ ሁሴን ላለምዶ ይሆናሉ። እነዚህ ሶስቱን አባቶች ወደ መድረክ እጋብዛለሁ። ሀጂ ሁሴን ላላምዳም ጨምሮ ማለት ነው። ሶስቱን ወደ መድረክ እጋብዛለሁ። እናቶች የማዳ ስነ ስርዓቱንም እንደዚሁ የምታቀርቡ ይሆናል ማለት ነው። በተለያዩ የጤና እንከን ካጋጠማችሁ አሜን ሆስፒታል ይህ መድረክ ባለበት በስተግራ በኩል አለ። ስለዚህ ሁላችንም የኮቪድ ፕሮቶኮልን ባሟላ መልኩ አቀማመጣችን እንዲሁም ደግሞ እጃችንን ሳኒታይዝ እያደረግን እንዲሁም ማስክ ሳናወልቅ በማድረግ የኮቪድ ስርጭትን በጋራ እንከላከል። የዱዓው ስነ ስርዓት በቀጥታ ወደ እነሱ እንጓዛለን።
ቲቀርሲ በድወ ለሆነኮ የባድ ባሊክቻ አለቂ ራህሞ እንዴ በህሽቅ ዴራይ ጂጎ አሺኑና ሀጂ አሊ ሻህ አህመድ፣ ሀጂ ሁሴን ላለምዳ፣ ሀጂ አብደላ ሁልዳር ሼሽ ተምኑ ሜጋና ሜዴራ የት አሺኑና ሚካት ባቻ ኬሙ በፈይነት አዘር በሎትን የአሚን ጠቅላላ ሆስፒታል ሙል ለግዘኬን ዛሬ ለጉር አዘር ባለ ለቀኝት ላቱም ለቀኝት ለኝ ለጉር አዘር ይደጋለለው አምቡላንስ ጫሉን ሁሉም ግዝላለነኮ አትኪቱ ለበሎትን የዱዓየት።
በአሁኑ ሰዓት እንግዲህ ሊከናወን በዝግጅት ላይ እየተገኘ የሚገኘው በስልጤ እናቶች የማዳ ስነ ስርዓት ቀርቦ የዱዓ ስነ ስርዓቱ ነው የሚከናወነው። ይህንን ፕሮግራም ዘግየት ብላችሁ ለከፈታችሁ የስልጤ ሕዝብ የማንነትና የራስ አስተዳደር የተመለሰበት 20ኛው ዓመት መጋቢት 23 ክብረ በዓል በአዲስ አበባ በሸገር ፓርክ ወዳጅነት አደባባይ።
الحمد لله رب العالمين، الصلاة والسلام على رسول الله. አልሐምዱሊላህ ሊሊታ ላጀጀኔት። አልሐምዱሊላህ፣ አልሐምዱሊላህ ለሰላሚ። ሰላሙን አላህ ያምጣልን። ሰላም አላህ ያምጠነ። ወገሬት አላህ ያሽነ። ስልጤ ሊሊ ላጀጀህኔት አልሐምዱሊላህ። አልሐምዱሊላህ ስልጤ ሊሊ ለጀጀኔት ባሊቅሚ ሁሉም አላህ ያጂጅነ። ባዲ ወገሬተ የውን ሸወ ዩልም ከሸፎንት ሉልም ለዘላለም ተንበር ሁሉም ከአላህ ያንብረይ። ሰላመሚ አላህ ያንብረይ። የገግን ከመገነ ወገሬተ አላህ ለበድም ያንብርነ። ያ አላህ፣ ያ ረህማን፣ ያ ረሂም፣ አላህ የውደደነ። ሰላም አላህ አምጠነ። ሰላም አይከሻነ አደብ አላህ በይ፣ አደብ አላህ በይ። ሸዋነ ባደተ ያጠፌታው ኢላነ ሁሉም ከአደብ አላህ በይ፣ አደብ አላህ በይ። ለገግክ የትክነበል ያጠፋው ኢላነ ሁሉም ከኢጠፋን ገግም ከኢጠፋን አያቱ የተባደቴ አላህ የክንብለይ። መንግስተሚ ወገሬተ አላህ ያሽነ። ስልጤ ቢብታይ ሸፎ ላድጎ በለኔተ አልሐምዱሊላህ ሺህ ግነ። اللهم صل።
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله. ባዴ አላህ ቂራይ፣ ባዴ አላህ ቂራይ፣ ሬረም ሸ ቀዳም ሸ አላህ ቂሬት። ባዴ አጠፋው ላንግዝ ሬር አላህ አግባይ። ባደ ነቻው ላንግዝ ነሽቢያን ዥቦ አላህ ያበይ። ባድነ ወገሬተውን መንግስትነ ሰላመውን ደች ሰላመተውን ውሪት ብሸ ሰላመውን ካባ ቅልብ ብሸ ሰላመውን ሰላም አንዙቢያን ዘማን አላህ እሺ፣ ሰላም ሰንቡያን ዘማን አላህ እሺ። ያ አላህ፣ ያ አላህ፣ ሊታ አግዶ ላጄጄኔት አልሐምዱሊላህ። አበደም ባግሮት አላህ አጄጄነ። በባድም ተወገሬት አግሮት አላህ አጄጄነ።
በባድንደ ሰላም ወገሬት አላህ አጂጅነ፣ ባድንደ ሰላመተውን፣ ጆፈሮብገ ሰላመተውን፣ መንግስትብገ ሰላም የውን። ያ ረቢ ሰላም ነቻው ላንግዝ ገለለበል፣ ሰላም አጠፋው ላንግዝ ገለለበል። ገግ ከበሎ ገመይ ጥይት ገቢያን ወቅት አላህ አሺ፣ ገግ በከሬ ለገዶ ገቢያን ሰዓት አላህ አሺ። ያ አላህ፣ ይታይ ሰብ ተዋየዳን ነበረ ባድ ነብር ቢያንን ባድ ባለት አላህ ቂሬት። የግራ ቀኝ ዝሚ የካባ ቅድሚ ምነቃኔ ቴለል ቤት አለሽ አዲስ አበባን አላህ ቂሬት። ባተ ሆነ ቢያ በዳይነት ከሆነ ቢ ደቸ ሰበይ ባህለቅ አላህ ይሁን ቢ። ያ አላህ፣ ይህ የመጣ ሁሉም በወገሬ ተሰቡርዳ አላህ ያግባ። ባድማ ወገሬተውን፣ ጆፈሮማ ወገሬተውን፣ ወሮቦ ጆፈሮማ ሰላም ይሁን። ያ ረቢ፣ በሌዘግቢያን ዘማን አላህ አሺ፣ የአፍራን ዘማን አላህ አሺ፣ ኪቻ አላህ አሪቀይ፣ ድንባጭ አላህ አሪቀይ፣ ተድንባጭ ሰላም፣ ቲያት ፌራንግ ሰላም። ያ አላህ፣ ያ ረቢ፣ ያ አላህ፣ ያ ረቢ፣ برحمته الحمد لله رب العالمين. اللهم صل.
አሰላሙ አለይኩም ወረህመቱላህ። በመጀመሪያ ምርቃት ሲደረግ በስልጥኛ ቋንቋ እንጂ በሌላ ቋንቋ መጠቀም እንደ አካሄድ አይፈቀድም። አሁን ሌላም ቋንቋ የሚጠቀሙ ሌሎችም እንግዶች ስላሉ በአማርኛ ምርቃቱን ለማድረግ እንድትፈቅዱልኝ በታላቅ ትህትና እጠይቃለሁ። አሁን አባቶቻችን በስልጥኛ ቋንቋ ያደረጉትን ሁሉ አላህ ሙሉ አላህ ያርገው። አላህ ሙሉ አላህ ያርገው። ከተማችን አዲስ አበባን እንደ ስሟ ውብ እንደሆነች አላህ ያኑራት። ውበቷ በሰላም፣ በአንድነት፣ በፍቅር፣ እሴቷን፣ ነባራዊ ሁኔታዋን ጠብቃ የሚባለውን ሁሉ የነበረው ነባራዊ ታሪኳን ጠብቃ የምትኖር ከተማ አላህ ያርግልን። አላህ ያርግልን። ከሁሉ ጥሩ ነገር የጥሩ ነገር መገለጫው ሩህሩህነት ነው። ሩህሩህ የሆነች እናት በከተማችን አሁን በአዲስ ለመጀመሪያ ጊዜ ከንቲባችን እናት ናቸው። እንደሳቸው ሩህሩህነትን አላህ ያጎናጽፈን። ለሳቸውም ደፋ ቀና እያሉ ሁሌም እናያለን በተለያየ ሚዲያ የተጨነቁበትን ጭንቀታቸውን እንደ እናት ልጆቻቸውን አርግዘው ወልደው እንዳሳደጉት አሁን ደግሞ ከተማዋን እንደዛው ጭንቀቷን አላህ ከሳቸው ቆሞ ውበቷን፣ አንድነቷን፣ የኢትዮጵያን እሴት ጠብቃ የምትኖር ከተማ አላህ ያርግልን። አላህ ያርግልን። አላህ ከሳቸውና ከሳቸው ጎን ካሉት፣ ከላይም ካሉት፣ በፌዴራል ደረጃ ካሉት አመራሮች ጋራ አላህ ይቁም። አላህ ይቁም። አላህ ይቁም። ኢትዮጵያ ከፍ ትበል፣ እንደ ስሟ ከፍ ትበል። ኢትዮጵያን እስካሁን ምንዘክራት የአፍሪካ መዲና መቀመጫነቷን ብቻ ነው። ከአሁን በኋላ እንደ ድሮ የኢትዮጵያ የአፍሪካን ስም አስጠርታ በጥሩነቷ በታላቅነቷ እንዳጎናጸፈችው ያ እሴት ተመልሶ በኢትዮጵያዊነታችን አምነን ተከባብረን ተቃቅፈን የምንኖር ሰዎች አላህ ያርገን። መጥፎ አስተሳሰብን ከልባችን ከቀልባችን አላህ ያስወግደው። በዛ ፋንታ አንድነትን፣ ፍቅርን፣ ሰላምን የምንል ሰዎች አላህ ያርገን። አላሁመ ሰሊ።
እሺ፣ እጅግ አድርገን እናመሰግናለን። የዱዓ ስነ ስርዓቱን እንዲሁም የማዳ ስነ ስርዓቱን በጋራ ላደረጉልን ለስልጤ እናቶችና ለስልጤ አባቶች እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። በክብር ይሸኙልን። መሰንበት ደግ ነው፣ መሰንበት ደግ ነው፣ ሸጋ ነው መቆየት። ብዙ አይተናል በእድሜያችን መስኮት። ትላንት ዛሬን ሰጥቶን ይህንን ህዝብ አካቶ የኢትዮጵያን ብልጽግና ያሳየን አጉልቶ ብለውናል። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን አባቶች፣ እጅግ አድርገን እናመሰግናለን።
ባሊክሸነ ያሪሙና አሃት።
ክቡራን ተመልካቾቻችን፣ አዲስ ሚዲያ ኔትወርክ 14ተኛውን የስልጤ ሕዝብ የባህል የቋንቋና የታሪክ ሲምፖዚየም እንደዚሁም ደግሞ ህብረተሰቡ ራሱን በራሱ ማስተዳደር የጀመረበትን 20ኛ ዓመት በዓል በማስመልከት በቀጥታ እያስተላለፈላችሁ የሚገኘው ስርጭት አሁንም እንደቀጠለ ነው። እዚህ አጠገቤ ታዋቂው የስልጥኛ ሙዚቃ ድምፃዊ መሐመድ ሲርጋጋ አጠገቤ ይገኛል። መሐመድ ሲርጋጋ እንደሚታወቀው የስልጥኛን ሕዝብ የስልጤን ቋንቋ ሙዚቃ ቀደም ብሎ በመጀመር የሚታወቅ ድምፃዊ ነው። የክልሉ የዞኑን ሕዝብ ባህል፣ ቋንቋ እና ታሪክንም በጥልቀት የሚያውቅ እንደሆነ ይነገርለታል። መሐመድ፣ እንኳን አደረሰ። እስኪ በአጠቃላይ ይህ የስልጤ ሕዝብ ባህል ቋንቋና ሲምፖዚየም እየተካሄደ ይገኛል። እስኪ የስልጤ ሕዝብ ባህል ታሪክ ምን ይመስላል?
የስልጤ ባህል፣ ታሪክ፣ ቋንቋ በርካታ እሴቶች ያሉት ህዝብ ነው። በመጀመሪያ ደረጃ እንኳን አብሮ አደረሰን። ዛሬ ይህ ቀን የስልጤ ብሔረሰብ ለረጅም ዓመት ፊቱን አዙሮ በሐይቆችና ቡታጀራ፣ በጨቦና ጉራጌ፣ በከምባታና ሀዲያና በአላባ ጠምባሮ ፊቱን አዙሮ ይኖር የነበረውን ሰው ከ10 ዓመት ትግል በኋላ ወደ ፊቱን መልሰን በአንድ ዞን እንዲተዳደር ከፍተኛ ጥረት አድርገናል። የ10 ዓመት ትግል አድርገናል። ትግሉም ሰላማዊ ትግል ነበረ እና ይህ ቀን ለኛ ምርጥ ታሪካዊ ቀን ነው። ሌላው የስልጤ ብሔረሰብ ባህል፣ ቋንቋ፣ ታሪክ በርካታ ታሪኮች አሉት። ይህ ብሔረሰብ የሰርግ ባህሉ ለየት ያለ ነው፣ እንዲሁም የለቅሶም ጭምር። ሌላው በስልጤ ብሔረሰብ አንድን ሰው በአጋጣሚ ቢገድል እንደ ቂም በቀል አይወሰድም። እንዴት ሊገለው ቻለ ተብሎ ወደ ኋላ ነው የሚፈለገው። ምክንያቱም በአባት ወገን፣ በእናት ወገን፣ በገዳይ በኩል፣ በእናት ወገን፣ በአያት ወገን እስከ ኋላ ድረስ ይፈለግና ከዚህ በፊት ሰው ገሎ ከሆነ አጣርተው የአካባቢው ማጋ፣ ማጋና ራጋ ይባላል። ከዛ ወደ ራጋው ይሄዳል፣ ወደ ውሳኔ ማለት ነው። የራጋው ውሳኔ ደግሞ ይሄን ገዳይን ደበቅ ካረጉ በኋላ ነው ይሄን ነገር የሚያደርጉትና አጣርተው ካጡ የሚከፈል ክፍያ በራጋ ማጋው ታይቶ ነው። ሲወጋው በጭካኔ አወጋግ ነው የወጋው፣ ተደብቆ ነው፣ በቂም በቀል ነው፣ ድንገተኛ ነው በሚል በስልጥኛ ራሱ አለው። ተልማማ፣ ተለንኮ፣ ሰከባ፣ ሰበባ እንዲሁም ህሬ ባል ሀጄይ፣ ያለ ጫጫ ሀጄይ ወይ ሼማኔ ታብልጮን ሀጄይ ቢሌን አሳዋ ይፈቱ ያነን ግዝ። እና ይህ ማለት ምን ማለት ነው? በስልጤ ብሔረሰብ ቂም በቀል አይያዝም። ይቅር ባይነት አለ እኛ ጋር። ይህ አይደለም ቀደምት ለነበሩት ህዝቦች ሲያገለግል ነበረ። አሁንም ላለው መፍትሄ የሚሆን በዓለም ላይ ትልቅ የራጋ ማጋ ስርዓት ያለው ብሔረሰብ ነው እና ከዛ በራጋ ማጋ ሲያልቅ ጉዳዩ ወደ መጋባት ነው የሚካሄደው። ወደ ማጋባት ሰዎቹን ቤተሰብ ይተሳሰራል። ከእንግዲህ በኋላ በእንደዚህ አይነት መልኩ እንደዚህ አይነት ነገር እንዳይከሰት ጥረት የሚደረግበት ትልቁ ባህላችን ነው። አሁን በኢትዮጵያ ውስጥ ላለው ነገር ሁሉ መፍትሄ የሚሆን ከምንም በላይ ይቅር ባይነት ነው። ምክንያቱም ያ ሰው እንዲጠፋ የተላከበት መልእክት አለው። ወይ ቤተሰቡ ሰው ገሎ ነው፣ ወይ እንስሳ ገሎ ነው። ከእንስሳ ነው የሚጀምረው። ወፍ ሁላ ከገደለ የወፍ ሁላ ሀቅ ጠብቆ ህጉን የሚያስከብር ዳኝነት ያለበት ማህበረሰብ ነው።
እስቲ ይህን መሰል የስልጤ ህዝብ እምቅ ባህል፣ በተለይም የይቅርታ ሰላምን የማስፈን ባህል አሁን ሀገራችን ውስጥ ለሚታዩ የተለያዩ ግጭቶች ምን አይነት መፍትሄ ይሆናል ብለህ ታስባለህ?
በጣም ትልቅ መፍትሄ ነው። በመጀመሪያ ደረጃ እንትና እንትናን ገደለው ተብሎ ጥግ ቆሞ በቂም በቀል መግደል ማጥፋት ሳይሆን ያ ያጠፋበት አካል በሽማግሌ ነው መደራደር ያለበት። ሽማግሌ የማይፈታው ነገር የለም። ቂም በቀል ከሆነ ዘር ያጠፋል። ትሄዳለህ ወደ ኋላ ድረስ፣ እኔ አባቴን ገድሎብኝ፣ እኔ ወንድሜን ገድሎብኝ ካልክ አይበርድም። እንደዚህ አይነት እሳት ወይ ሀገር ጥሎ ይጠፋል፣ በሀገሩ እንዳይኖር ያደርገዋል። ሰው ሀገር ይዞ ተቸግሮ እንዲኖር ያደርገዋል። እና ይሄ ደግሞ ማንኛውም ሰው ከድርጊቶቹ በስተጀርባ በየአካባቢው ሽማግሌዎች ሊኖሩ ይገባል። ሽማግሌ ዳኝነት ቀላል አይደለም። ወደ ህግ ከመድረሱ በፊት ይሄ ነገር ሰብረው ወደ ቤተሰብ የማስገባትና በይቅርታ እንዲታለፍ የሚያደርግ ባህል ነውና ይሄንን በኢትዮጵያ ውስጥ ወደፊትም ቢመጣ ይሄ ነገር ሁሉ ነገር ማስተካከል የሚችል ባህል ነውና ሁሉም ኢትዮጵያውያን ቢወርሱት፣ ይሄ በሌላው ማህበረሰብ ይኖራል ብዬ ገምታለሁ። በአብዛኛው ባላቅም ማለት ነው። ግን መጠናከር አለበት። ሁሌ ፍርድ ቤት፣ ሁሌ እስር ቤት፣ ሁሌ ምናምን መሆን የለበትም። በቃ ይሄ በእንደዚህ በሽማግሌዎች ተዳኝቶ እንደ ወንጀሉ ከባድነት ታይቶ መፈታት አለበት ባይ ነኝ።
እስቲ መሐመድ፣ የስልጤን ህዝብ ባህል እና ቋንቋ ለማሳደግ ቀድሞ ከወጡት ሰዎች መካከል አንዱ አንተ ነህ። በተለይ በሙዚቃው አሁን ላይ እዚህ ደርሷል። በርካታ ድምፃውያንም ካንተ በኋላ ተፈጥረዋል። ይህንን ስታይ ምን ይሰማሃል? ይህን መሰል ሲምፖዚየሞች መዘጋጀታቸው የህዝቡን ባህል ቋንቋ ለማሳደግ ምን አይነት ፋይዳ ይኖረዋል?
ፋይዳው በጣም ጥሩ ነው። ምናልባት ይሄ ሲምፖዚየም በአመት አንዴ የሚደረግ ነገር ነውና ከዛ በመሀልም ቢሆን እኛ በእርግጥ ሰርጎች ላይ ብዙ ባህላችን እናሳያለን፣ ሰርጎችን እንሰራለን። ግን ይህ ባህል በየወሩ ወርሃዊ ዝግጅት ሊኖረው ይገባል። አንድ ቋንቋውን ለማዳበር እያንዳንዱ የብሔረሰቡ ተወላጅ፣ በተለይ አዲስ አበባ የተወለደው ሕፃን በሙሉ ስልጥኛ ተናጋሪ አይደለም። ቋንቋውን እያጠፋው ነው ማለት ነው። ቋንቋውን ለማጎልበት፣ የተሻለ ውጤታማ ለማድረግ ስቴጆች መኖር አለባቸው። ወርሃዊ ዝግጅቶች፣ ስነ ጽሁፎች፣ ድራማዎች፣ የስነ ጽሁፍ ምሽቶች በቀንም ቢሆን ማለት ነው መኖር አለበት። እያንዳንዱ ሰው ለዚህ ኃላፊነቱን መውሰድ አለበት፣ ጥረት ማድረግ አለበት። ቋንቋ የበለጠ እንዲያድግ፣ ባህሉ እንዲያድግ። ምክንያቱም የአንድ ብሔረሰብ ማንነት የሚታወቀው በባህሉ ነው፣ በጭፈራና በዘፈኑ ነው እንጂ በሃይማኖቱ ብሔረሰቡ አለ በሚል ብቻ የሚታወቅ አይደለም። ይሄንን ማጎልበት መቻል አለብን ብዬ አስባለሁ።
እስኪ በአጠቃላይ የምታስተላልፈው መልእክት ምንድን ነው? ለሌሎች የህብረተሰብ ክፍሎችም ለክልሉ ህዝብም በቀጥታ ስርጭት ይህንን መርሃ ግብር የተሳተፉ ላሉ ተመልካቾቻችን የምታስተላልፈው መልእክት ምንድን ነው?
እኛ ኢትዮጵያውያን ሁላችንም ምንጫችን አንድ ነው። ከአዳምና ሔዋን የተፈጠርን ዘሮች ነን፣ በዓለም ላይ ያሉ ህዝቦች። ሆኖም ግን እኛ ኢትዮጵያውያን እንግዳ ተቀባይ ነን፣ ላጣ አጉራሽ ነን፣ ላረዘ አልባሽ ነን ካልን ዛሬ እርስ በርስ ተፈላልገን የምንገዳደል ሰዎች መሆን የለብንም። መተዛዘን መቻል አለብን። ሃይማኖት ራሱን የቻለ መስፈርት አለው። ብሔር ራሱን የቻለ መስፈርት አለው። ግን በብሔር መለያየት ማለት በዘር መለያየት ማለት አይደለም። ዘራችን አንድ ነው፣ ምንጫችን አንድ ነው። ስለዚህ እያንዳንዱ ኢትዮጵያዊ ማሰብ ያለበት ሁሉም ወንድማማቾች ነን፣ ተጋግዘን ነው የምንኖረው። አሜሪካ ሀገር አንድ ዛፍ ስትቆረጥ ኢትዮጵያ ልትጎዳ እንደምትችል ማሰብ ነው እንጂ ያለብን አማራው ለእኔ አይጠቅመኝም፣ ኦሮሞ ለእኔ አይጠቅመኝም፣ ጉራጌ አይጠቅመኝም፣ ወላይታ አይጠቅመኝም፣ ስልጤ አይጠቅመኝም የሚባል ነገር የለም። ተቃቅፈን ተዛዝለን ያለ ነው። በተለይ አሁን በየከተሞች በአንድ አሁን ኮንዶሚኒየም ብትወስድ በርካታ ሰዎች አሉ፣ የተለያዩ ብሔረሰቦች አሉ። እነዚህ ብሔረሰቦች የሚኖሩት አኗኗር ዱቄት፣ ጤፍ ማለት ነው፣ በርበሬ፣ እንጀራ፣ ወጥ፣ እሳት ተዋውሰው የሚኖሩ ህዝቦች ናቸው። አሁን የምናየው አዲስ አበባ ውስጥ ይሄንን ነው። ይሄ ደግሞ በሁሉም አካባቢ መድረስ መቻል አለበት። ይሄን እሴታችንን መተው የለብንም። ማንንም ለማንም መግደል የለብንም። በቃ የሰው ልጅ መሞት የለበትም። ለማን ብሎ ነው የሚሞተው? ሞት ራሱ አንኳኩቶ ይመጣ ያለ እንዴ ሳንፈልገው? አደገኛ አጥር አለበት የተባለውን ግቢ፣ ተናካሽ ውሻ አለበት የተባለውን ግቢ ማንም ሳያገኘው አንኳኩቶ ወይ ሰውየውን ወይ ሚስቱን ወይም ልጆቹን ይወስዳል። ስለዚህ ያ ሞት ራሱ መጥቶ እስኪወስደን ድረስ እንጠብቅ። ያለ ጊዜ ማንንም ሰው አንግደል፣ ያለ ጊዜው አናጥፋ። ሰው ማጥፋት ትርጉም የለውም። አኬራ ላይ ቀብር ውስጥ የሚያስጠይቃል። የጀሃነም እሳት ነው የሚሆነው። ሰው መግደል ከባድ ወንጀል ነው። ምክንያቱም ነፍስን እኛ አልፈጠርናትም። የፈጠራት አካል አለ፣ አላህ ፈጥሯታል ከላይ። እያንዳንዱ ሰው በራሱ አይደለም የቆመው፣ በደም ዝውውር የሚሄድ ህዝብ ነው እና ነፍሱን የማንም ሰው ነፍስ ማጥፋት የለበትም። እንኳን የሰው ዘር የትንኝ እንደ ድሮ ተከባብረን ተዋደን ተዋልደናል፣ ተከባብረን ኖረናል። አሁንም ይህንን እሴታችንን ማስቀጠል አለብን። በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ ዝግጅቱ እንደቀጠለ ነው። ከመድረክ የሚተላለፉ የእንኳን ደህና መጣችሁ መልእክቶችን ተከታትለን እንመለሳለን። አብራችሁን ቆዩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሁርምት የአበቢ አዳነች የአዲስ አበባ ከተማ መትንዳደሪ ሆሽትልኝ ከንቲባ ያያሚ የሁርም ነግዳ፣ የሁርሚ የአባ ይጃንጥራር የአዲስ አበባ ከተማ ሆሽትለኝ ከንቲባ፣ የሁርሚ ዩሴን ይርዳን የኢፌድሪ የአብል ልጁ ሚኒስቴር ሚኒስትር ዴታ፣ የሁርሚ የከዲር አሊ የስልጤ ዞን መትንዳደሪ ቦርድ አትንዳዳሪ፣ የሁርምቻ የፌዴራል በአዲስ አበባ ወየ ከተማ መተንዳደሪ በካብ ቀፈት መንግስቷ በስልጤ ዞን የመጣም በሩላ ሉሌ በሮሪ ውሻይነት ዳር ያለም ሙራርቻ፣ በሸዋ በአዲስ አበባ ባዝጋ ከተማ ፌሩህማኒ የመጣም የሁርምቻይ የባድ ባሊግቻ አሊምቸና ኢማምቸና ኢትኮና ዱሬሻሾና ሀርዲዋ ገረጃጆና ልጃገረዳም አኩም ባለሙብኤት ሆንኩሞኒ ያያመይ መስኒጀ በቴሌቪዥንዋ በራዲዮን ቢንዞትዋ በስሞት ባድ ያለነ የስልጤ ኡመትቸዋ ሳይብቸነ ለኢታይ ለኩያይ እኛይ ሰኔ 6 የስልጤ ኤበልነትዋ የገግ መትንዳደሪ ሙላ የትክነበለይ ሙሊ ቢያከብሬኒ በአዲስ አበባ ወይ በሸዋ አህብዶት መስጂደና አርህቦ ሀበይ ቦገሬት ተራከብና ሀበይ አጄጄና ሀበይ አጄጄሙ ልልብል እዝና አሱኝ። የስልጤ ኡመት በኢትዮጵያ ዘመን ህልቅ በ1888 በቆት በህግዋ በገናይ ኡመት አይትቻላነኩ ያሱነይ ኤበልነትነዋ የወሰድቡነይ ገግግነ መትንዳደሪ ላግርግቦት ጃዴ የባሉ አስለምከ ወግሽገነ አደነዋ አፈነ ቄሮኒ አሰለጦኒ አክማመቶኒ ልኘ ላጄጉዋ ላጄጄና ዋጃጆነ ዋሽታቶነ ብኢ መስኒጃጅ ያለሙ አቱም ለሞቱይ ጄነታ ላሉይ ሀያት ጦቅሱምኮ ይሳለማው ያቴክሰማው ሁለም ግን ሊግሱይም ይከሺማው። ያውጂ አያም ቡር ቀስት ተበቅሊ በዛን ዘማን ጃዲ በበሎት ዞፍ በኢትዮጵያ ላፍት የሆነይ ሪፈረንደም በኢትዮጵያ ዘማን ህልቅ መጋቢት ኩአይ 6 አሼናኒ ኤበልነትነዋ ውሃን ተኬተለ ገግነ ገግነ ያቴንድር ነቢያን መትንዳደሪ ያግረገብ ነቢ ኩአኛይ ዘማን በሀበድ ሊግሶትዋ በፖለቲካ በላቶ ቦገሬት ስረምከ አደነ ወግሽገና አፈነ ላሊቆት የትረሸ ግዝ ያንዙብያን በኢም ሀለት ሜሌ የከመሉይ አብላስ ያቀበሉይ ሀንዝል ያትባድቡይ ሊሻሺ ህዝቡይ ለገናይ ኡመት አደ ወግሽገና አፈነ ሊያቻችልቡይ ቀሰቴኒ አይዶ ባይዶ ብኢ ሀለት ከመልናኒ ያሀድልንያን። ህነይ መጋቢት ኩአይ 6 ሰኔ ኩአይ 6 አያመከ በወራቤ ከተመ ለ6 አያም ቢያልቃን ህልቀት ለኩአይኛይ መጋቢት ኩአይ 6 ለ14ኛይ ውርት የስልጤ አደ ወግሽዋ አፍ ሲምፖዚየም አሀበዴኒ የስልጤ ኡመት በለክ ቢነብር ቢያነይ ቢኢታይ በሸዋ ሂንኩ በሉሌ ሀለት አሀበዴኒ ላስናዶት የስልጤ ዞን መተንዳደሪዋ የስልጤ ላፍቶ ላቶ ሴረ ደነ በትጋገዞት ያቤዜን ኮሚቴ አቃነኔኒ ከመሌ ቢኢታይ ሀለት አስናጄና ያቱምና ኦንፍተ ቀረብናን። ኮሮናይ ሂንጥረተ በሁኖትከ የሂመነ በይጄጅም ያፍሬን ነግደ ፌራናን። ተባሊቀና ተወልድና ተመራርቸና ከሲከ አፍሬ በተስርከ አፍሬ ቢልቢያን መስኒጀ የሆል ብኢ ሀለት በቴሌቪዥንዋ በራዲዮን አሰናዴን። የዘመኒ ቡረ አሳወከ የኢታይ ዘማኒ ቡረ አሳወከ አደነዋ አፈነ አክማምቶን ለፈረጃት ባሌ ቀሰቱያን። የስልጤ በግ በቡርካ ስልጤ በጌ በቡርደከ ይጨኛን አልዳሌ ይሌቅ ቢያነይ ያሪጅ ቢያነይ አኬረ የድ ቢያነይ አይኔ ሁኖተከ ይሽሉያነይ ይሽላን ኤለ ገግመከ ርስጠክ ቲከሽ የረከበይ በረከበ ቢኤት ከተማ ክልል ባድ ዮናን። ለኢመም ስልጤው ፊት አፊት ባሌኒ ዳኦት ያሱኒ። ለኢመም ስልጤ በሄደ ብኤድ ሁሉ ጠረኝ የወገሬት ሽፐተ ለምኖት ለቂሮት ይትጋደላነይ። ለኢመመ ስልጤ የገካይ አደዋ አፈ ቄራኒ የገናይ አሀበደ አሮሸ ሮሸ ያሮሻነይ። ለኢመም ስልጤ በሄደ ብኤት ሁል ለትረሻን በሄደ ብኤት ሁሉ ለትረሻን ላተዋ ለፈየ መተንዳደሪ ሬረ ተዮን ገና አትኬተላ ቀደ ይዳነይ። ስልጤ ባቦት ሬረ አዮናነክ አይችላን ኢለ። ስልጤ ባቦት ሬረ አዮናነኮ አይችላን ኢለ። በላቢ ኢለትወደዲ በሌዲ ኢለትፈየዲ ባላኒ አቦት ያሌቃይ ወልድ አይነክ ባቦት ሬረ ይፎኛን። ዱንያ የንበራኒ፣ ዱንያ የንበራኒ፣ ፈረንከ የንበራኒ፣ ወልደምከ ዮባን ለወልድምከ ያመጫን፣ ወልደምከ ዮባን ለወልድምከ ያመጫን። ለደር የነቀልኩይ ጀዋብ ያቴርአነይ የስልጤ ኡመት ተገናይ ኡመት አትጋባ ተፋረካ ቲጋገዛ አይኖክ ይነብራነኮ ያቴርአን በሎትን ሂነይ ይኛን የሆነይ ቂሮት አለቢነ በሎትን። በመትፈጅክ ለስልጤ ቲታ የበዘዴረ ኤለይ በበሎት መስኒጀነ ሂንኩ ያቆምሳነኮ በዱንያማም በቆትማም በሸዣማም ያገዝኩም ሁሉ በስልጤ ኡመትዋ በኮሚቴይ በሕግ ሜሱም ወደ ለአተ የውደማው። ስረም ከንገዳ የሸዋ የአዲስ አበባ በትንዳደሪ ከንቲበ ክትበት ጋር ልኢቀሬ ሂንካል መስኒጀ አልትረሸበይ የወዳጅነት አደባባይ ይረክብናነኮን አገዙነ ነቆኒ አኩም ያቱሚ አፍራን ይኛመ ባሎኒ በጉትነ ለትረከቡይ ወደል ኡግዠ ላኑነይ ለሁርምቴ ለአበቤት አዳነችዋ ለመራርቸሸ ወደለ አህተ አሲሙኝ። መሱልም ነጄጄታን ተነበር የጠቀለ ሆንትናት የቆተሽ ልታግዘነ እኛም የቆተነ ሊገዝኔት ይለማው። መሱን ነጄጄታን ተነበር ይጠቀልታት ተነበር የጠቀለ ሆንትናት የቆተሽ ልታግዘነ እኛም የቆተነ ሊገዝኔት ይለማው። ትኢዞፍ የሁርሚ የከዲሪ አሊ የስልጤ ዞን መተንዳዳሪ ቡር አትንዳዳሪ የገጋ ሀይቀውላ ሲማኒ ያያመት የሁርመቴ ነግደ ትፌራ ሀኮን ባህብዶት ይሳለሃው።
የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድርን ወደ መድረክ እያያችሁ ነው። እንግዲህ እናመሰግናለን።
ጀማዓማም አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የሁርሚቴ የአቤቤ አዳነች የሸዋ ከተማ መቲንዳደሪ ተኬታይ ከንቲባ የአያሚ የሁርሚ ነግደ የሁርሚ የአባይ ዣንጥራር ተኬታይ ከንቲባ ዲጋ የውቦን የመንግስት ዲጋ የውቦን ጂጋኛኙ ቡር ወሻይብ የሁርሚ ዩሴን ሪድዋን የፌድሪ የአብሌ ዥቦ ሚኒስቴር ሚኒስትር ዴኤታ፣ የሁርሚ የረዲ ሳኒ የኢፌድሪ ግብርና ሚኒስቴር ሚኒስትር ዴኤታ፣ የሁርሚቻይ በፌዴራል በሸዋ ከተማ መቲንዳደር የመጣም በሉላ ሉል በሮሬ ወሻይብነት ደር ያለም የአዴ ወይጃጆ፣ የሁርሚቻይ የሸዋ ከተማ መቲንዳደር ኢንኩምንጋ በሰ ከተማ መቲንዳደር የትረከብኩም ቡር ስራ አስፈጻሚ። ኢንኩምንጋ የሁርምቻይ በሸዋ ከተማ መቲንዳደር ትነብሮም የስልጤ ላቶ ሴራ አትጊጋዣዦ የሁርምቻይ የስልጤ ቡሰራሮ የተሃበድኩም በሰ ክፍለ ከተማ ወረዳ የመጣም በስልጤ ዞን በሰ ወረደክ የመጣም ቃምች ቡንዱሉሌክ ቢታይ ዴረ የትረከብኩም ልጀ ገረድማም ሀበይ ቦገሬት መጣም ሀበይ ሊሊ አፍራን አጄጄ የሚለው። የስልጤ ኡመት የሁሪነት ሪፈረንደም ላሸቢ ለኮየኘ ዘማን ሰኜ ኮሸሽተ ኦሽተኪ መስረሼሽተ ሙል አያመዋ በሸዋ ከተማ መቲንዳደር በሰኜ ኮያ 6 ኦሽተኪ መስረሼሽተ ሊት ሀበዳነይ ለ14 ለኘይ የስልጤ አዳ ወግ ሽገዋ አፈ ሲምፖዚየም ሀበይ ቦገሬት አጄጄም ሀበይ ቦገሬት አጄጄን ኢላው። አደ እዝነ ይሳላው እነይ ፕሮግራም በሰጋርክ ተኬታል የሰሉሌ ጂንስን ይትከታተላነይ ላሊኮ አዋልክክ የአማራ አፍ ላጣሞት የአቱመን እዝነ ይሳላው። ወደ ለአት የውዳው። ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የዕለቱ የክብር እንግዳ፣ ክቡር አቶ ዣንጥራር አባይ የከተማ አስተዳደር ምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት ኃላፊ፣ ክቡር አምባሳደር ሬድዋን ሁሴን የውጭ ጉዳይ ሚኒስቴር ሚኒስቴር ዴኤታ፣ ክቡር አቶ ሳኒ ረዲ የግብርና ሚኒስቴር ሚኒስትር ዴኤታ፣ ክቡራትና ክቡራን፣ ከሁሉ በፊት የሕዝባችን ባህል፣ ቋንቋና ታሪክ ጉዳይ በስፋት በሚዘከርበትና የሁሉም የስልጤ ተወላጅ ታሪካዊ ቀን በሆነው በዛሬው ዕለት የመክፈቻ ንግግር እንዳደርግ በመጋበዜ የተሰማኝን ልባዊ ደስታ በራሴና በዞኑ አስተዳደር ስም በመግለጽ ለዚህ በቅተን በዓሉን በየዓመቱ ለማክበር እንዲያበቃን ያለምንም ታካችነት ለፍተው መሰረት ጥለው ላለፉ አባቶቻችን ላቅ ያለ ምስጋናዬን እያቀረብኩ እንኳን በአዲስ አበባ ለሚከበረው የ20ኛው ዓመት መጋቢት 23 ቀንና ለ14ኛው ዙር የስልጤ ባህል ታሪክና ቋንቋ ሲምፖዚየም አደረሳችሁ አደረሰን ማለት እወዳለሁ። የስልጤ ሕዝብ ማንነቱን ለማስከበር እልህ አስጨራሽ ትግል አካሂዶ መጋቢት 23 ቀን 1993 የትግሉ ፍሬ ማፍራቱን ተከትሎ የስልጤ ዞን ራሱን ችሎ ተደራጅቷል። ማህበረሰባችን ራሱን ችሎ በዞን ከተደራጀ በኋላ በኢኮኖሚና በማህበራዊ ዘርፎች ከፍተኛ እመርታዊ ለውጦች ማስመዝገብ ከመቻሉም በላይ በሀገሪቱና በክልላችን የፖለቲካ መድረክ ላይም ገንቢ ሚና መጫወት ችሏል። ለዘመናት በተለያዩ ዞኖች ተበታትኖ ይኖር የነበረው የስልጤ ሕዝብ በአንድ የአስተዳደር መዋቅር አሰባስቦ ራሱን በራሱ ማስተዳደር ከጀመረ በኋላ በመንግስት የማይሞሉ የልማት ክፍተቶችን ህዝቡን በማስተባበር በዞናችን በማህበራዊና በኢኮኖሚ በሌሎችም ዘርፎች በርካታ ውጤት ማስመዝገብ ተችሏል። ባለፉት 20 ዓመታት የስልጤ ብሔረሰብ ራሱን በዞን አደራጅቶ ባደረገው ሁለንተናዊ ርብርብ ከተጎናጸፍናቸው ድሎች መካከል በወፍ በረር የተወሰኑትን ለማመላከት ያህል፣ በትምህርት ዘርፍ የሃይራንዚ ልዩ የአዳሪ ትምህርት ቤት ከመገንባቱም ባለፈ የአንደኛ ደረጃ ትምህርት ቤት በቁጥር 55 ከነበረበት በአሁኑ ወቅት በመንግስትና በግል ወደ 342 ማድረስ መቻሉ፣ የሁለተኛ ደረጃ ትምህርት ቤት ምንም ካልነበረበት ወደ 38 ማድረስ ተችሏል። በጤናው ዘርፍ በህዝባችን ክንድ፣ በልማት ማህበራችን አስተባባሪነት በሀገራችን ታሪክ የመጀመሪያ የሆነውን የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል እውን ማድረግ የተቻለ ሲሆን ከመሆኑም ባሻገር ሶስት የመጀመሪያ ደረጃ ሆስፒታሎች ተገንብተው ለአገልግሎት የበቁ ሲሆን አንድ የመጀመሪያ ደረጃ ሆስፒታል የግንባታ ሂደቱ ተጠናቆ በቅርቡ ስራ የሚጀምር ይሆናል። ጤና ጣቢያ በቁጥር አምስት ከነበረበት ወደ 35 ማሳደግ የተቻለ ሲሆን ጤና ኬላዎችን ከ1993 ዓ.ም በፊት ከነበረበት 44 ወደ 198 ከፍ በማድረግ አገልግሎት አሰጣጡ የተሻለ ማድረግ ተችሏል። ይህ በእንዲህ እንዳለ በየዓመቱ መጋቢት 23 ላይ የስልጤን የባህል የቋንቋና ታሪክ ሲምፖዚየም የምናከብርበት ዋነኛ ዓላማ የህዝቡን ባህል፣ ቋንቋና ታሪክ የማጥናት የማልማት ስራዎች አንድ ደረጃ ከፍ በማድረግ በቀጣይነት ሙሉ በሙሉ የህዝቡ መገለጫ የሆኑትን የባህል የቋንቋና የታሪክ እሴቶች የማልማት ግብ ለማሳካት ነው። እያገባደድነው ባለነው ዓመት 14ኛው ዙር የስልጤ ባህል ቋንቋና ታሪክ ከቀበሌ መዋቅር ጀምረን በወረዳና በከተማ አስተዳደር ማዕከላት በተለያዩ ኩነቶች አክብረን በዞን ማዕከል መጋቢት 23 ቀን 2013 ዓ.ም በድምቀት ያከበርነው ሲሆን በዛሬው ዕለት የብሔረሰቡ ተወላጆች በስፋት በሚገኙበት የሀገራችንና የአፍሪካ መናገሻ በሆነችው አዲስ አበባ ከተማ እንዲህ በአማረና በደመቀ መልኩ ስናከብር ባለፉት 13 ተከታታይ ዓመታት ሲምፖዚየሙን ስናከብር የተመዘገቡ ስኬቶችን ከፍ ወዳለ ደረጃ የሚያሸጋግር ይሆናል ብለን እንጠብቃለን። በተለይም የስልጥኛ ቋንቋን የማጥናት የማልማት ስራዎች በሚቻለው ልክ እየተሰሩ በመቆየታቸው ከመግባቢያ ቋንቋነት አልፎ የመማሪያና የስራ ቋንቋ ሆኖ እንዲያገለግል ያልተቆጠበ ጥረት ተደርጎ ውጤታማ ስራ መስራት ተችሏል። በተጨማሪም ከመደበኛ ትምህርት መስጫ ቋንቋነት አልፎ በዩኒቨርሲቲና በኮሌጅ በመጀመሪያ ዲግሪና በዲፕሎማ ደረጃ ተማሪዎች ሰልጥነው የሚመረቁበት የትምህርት ክፍል ሆኗል። ለዚህ ሁሉ ስኬት የአንበሳውን ድርሻ የሚወስዱ በርካታ የህብረተሰብ ክፍሎች ቢኖሩም በዋነኛነት የማንነት መብት ተከብሮ ራስን በራስ ለማስተዳደር የሚያስችል አደረጃጀት እንዲፈጠር በትግሉ ሂደት የተሳተፉ ውድ አርሶ አደሮቻችን፣ የከተማው ህብረተሰብ፣ ባለሀብቱን፣ ሴቶችና ወጣቶች የተጫወቱት ሚና ከፍተኛ በመሆኑ እንዲሁም ሀገር ወዳድ የሆኑ የህዝብ መሪዎችና የምሁራን እገዛም ከፍተኛ ድርሻ የነበረው በመሆኑ በዚህ አጋጣሚ ሁሉንም በራሴና በስልጤ ህዝብ ስም ላቅ ያለ ምስጋናን አቀርባለሁ። ወደ ለአሃት የውዳው ያሾኩራው የሞቱትም ሱር አላህ የጀነት ያሽምለው። በሌላ በኩል ይህ ክብረ በዓል በተለያዩ የሀገሪቱ ክፍሎች የሚገኙ የብሔረሰቡ ተወላጆች ከየቦታው እንዲሰበሰቡ እድል በመፍጠር በህዝባችን መካከል ትውውቅ እንዲፈጠርና የአካባቢያቸውን ነባራዊ ሀቅ እንዲረዱ አስችሏል።
በዚሁ መሰረት በዛሬው ዕለት የብሔረሰቡ ተወላጆች በስፋት በሚገኙባት አዲስ አበባ ከተማ ክብረ በዓሉን ስናከብር የብሔረሰቡ ተወላጆች እስካሁን በሰላም ግንባታ፣ በልማትና መልካም አስተዳደር ስራዎች ከከተማ አስተዳደሩ መንግስት ጎን በመቆም ያበረከተውን ከፍተኛ አስተዋጽኦ አጠናክሮ እንዲቀጥል ተጨማሪ ጉልበትና አቅም ይፈጥራል የሚል ጽኑ እምነት አለን። በቀጣይም በሀገራችን ለስድስተኛ ጊዜ የሚካሄደው ምርጫ ፍጹም ሰላማዊ፣ ዲሞክራሲያዊ፣ ፍትሃዊና በህዝባችን ዘንድ ተቀባይነት እንዲኖረው ያለው ምርጫ እንዲሆን በማድረግ የብሔረሰቡ ተወላጆች የድርሻቸውን እንዲወጡ የአደራ መልእክቴን ማስተላለፍ እወዳለሁ። ሀገራችን የጀመረችውን የለውጥ ጉዞ ለመቀልበስ እንቅልፍ አጥተው የሚታትሩ የውጭና የሀገር ውስጥ አጥፊዎችን በማጋለጥ ሀገርን የመታደግ የዜግነት ግዴታችንን እንድንወጣ መልእክቴን ማስተላለፍ እወዳለሁ። በመጨረሻም ይህ በዓል በአማረ መልኩ እንዲከበር ሌት ተቀን ሳይታክቱ ለሰሩ ሁሉ በዞኑ መንግስትና በራሴ ስም ምስጋናዬን አቀርባለሁ። እንደ አድ ህሽቃብ ዋወጋም። በመጨረሻ መላው የክርስቲያን ወንድሞቻችንና እህቶቻችን የጀመሩትን የሁዳዴ ጾም በሰላም እንዲጨርሱ፣ እንዲሁም መላው የሙስሊም ወንድምና እህቶቻችን ለመጪው ረመዳን አላህ በሰላም አድርሶን ከጾሙ ማግኘት የሚገባንን ምንዳ ከሚመነዱ ሰዎች ያድርገን የሚል መልካም መልእክቴን እየገለጽኩ፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ክብርት ወይዘሮ አዳነች አቤቤ በዓሉን በማስመልከት መልእክት እንዲያስተላልፉ እጋብዛለሁ። እባካችሁን በሞራል ሸኙልኝ።
ሀሪቡ ሀበይ ቦገሬት መጣሙ። ሀበይ አጃጄው። ክብርት ወይዘሮ ዘርፈሽዋል ንጉሴ የአዲስ አበባ ምክር ቤት አፈ ጉባኤ፣ ክቡር አምባሳደር ሬድዋን ሁሴን የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ፣ ክቡር አቶ ሳኒ ረዲ የግብርና ሚኒስቴር ሚኒስትር ዴኤታ፣ ክቡር አቶ ጃንጥራር አባይ የአዲስ አበባ ከተማ በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ፣ ክቡር አቶ አሊ የስልጤ ዞን አስተዳዳሪ፣ እዚህ የተገኛችሁ የአዲስ አበባ ክፍለ ከተማ ኃላፊዎች፣ የከተማ የካቢኔ አባላት፣ እንዲሁም ከተለያየ ቦታ ተጋብዛችሁ የተገኛችሁ እንግዶች፣ የስልጤ ብሔረሰብ የአዲስ አበባ ነዋሪዎችና ተጋብዛችሁ ወደዚህ በዓል የመጣችሁ እንኳን አደረሳችሁ፣ እንኳን ደስ ያላችሁ። የስልጤ ብሔረሰብ ማንነት፣ ወጉን፣ ባህሉን፣ አጠቃላይ ታሪኩን በምንሰማበት ጊዜ ሁልጊዜ እንደ አዲስ እየጣመ እየደመቀ ደስ የሚያሰኝ ነገር እናይበታለን። ይህንን እንደ አዲስ የምንሰማውና የምናዳምጠው ስናየው ብዙ በውስጡ ደስ የሚያሰኝ፣ የሚያደምቀን፣ ኢትዮጵያዊነታችንን የሚያሳይ እሴትና ወግ ስላለው ነው። በተለይም በኖርንበት፣ ባደግንበት፣ እንዲሁም በስራ በተሰማራንበት ቦታ ሁሉ ስልጤን የማናገኝበት ቦታ የለም። መታወቂያም አላቸው። ስልጤዎች የሚታወቁት በስራ ትጋታቸው፣ በቀላሉ ከሌላው ማህበረሰብ ጋራ በመላመድና አብሮ በመኖር፣ በመቀባበል፣ በመከባበር፣ በመተባበር አካባቢን በልማት በመቀየር ይታወቃሉ። ኢትዮጵያ ሀገራችን የብዙሃን ሀገር ናት። ብዙሃነቷ የሚገለጸው በባህል፣ በቋንቋ፣ በብሔረሰብ፣ በተለያየ ታሪክና አኗኗር ሊሆን ይችላል። ይሄ ኢትዮጵያን ኢትዮጵያ የሚያሰኛትና ልዩ የሚያደርጋት የተለየ ድምቀቷ ነው። ኢትዮጵያ ሀገራችንን አንድነቷን እናጠናክር በምንልበት ሰዓት የኢትዮጵያን ብሔር ብሔረሰቦች የሕዝቦቿን ቋንቋ፣ ባህል፣ ማንነት፣ አብሮነት ታሳቢ ባደረገ፣ እውቅና በሰጠ፣ በመቀባበልና በመከባበር የሚጠናከር አንድነት መሆን አለበት። እንደዛ ሲሆን እናምራለን፣ እንደዛ ሲሆን እንደምቃለን፣ እንደዛ ሲሆን የበለጠ አንድነታችንን ይበረታል፣ ዓለም ላይ እንታወቃለን። አዲስ አበባ ደግሞ የህብረ ብሔራዊነት መገለጫ ናት። አዲስ አበባ ከተማችን የሁሉም መኖሪያ፣ ሁሉም ልጆቿ ደምቀውባት፣ አምረውባት፣ ሰርተው ተግተው አፍርተው ቤቴ ብለው የሚኖሩባት ትልቅ የህብረ ብሔራዊነታችንና የሁላችንም ቤት ናት። አዲስ አበባ ላይ የስልጤ ብሔረሰብ ከሌሎች ብሔረሰቦች ጋራ፣ ከሌሎች ነዋሪዎች ጋራ አንድነቱን አብሮነቱን ጠብቆ ትልልቅ አሻራዎችን ጥሏል። ማሳያ የሚሆኑ ማንሳት ይቻላል። በተለይም በአካባቢ ልማት፣ ከአካባቢ ልማት እስከ ከተማ ልማት ብሎም የሀገር ልማትን ተግባራዊና ውጤታማ በማድረግ በኩል ትልልቅ ማሳያ የሆኑ ስራዎችን መስራት የቻለ፣ ማሳየት የቻለ ማህበረሰብ ነው። ይሄ ትጋት በተለይም ባለፈው 2 ዓመት ውስጥ የገጠመንን የተለያየ ተግዳሮት መነሻ አድርገን ስናይ፣ በኮቪድ-19 ወረርሽኝ ወቅት መከላከያ ሰራዊታችን ላይ ከጀርባው መወጋት በደረሰበት ወቅት፣ የህዳሴ ግድባችንን ተልዕኮ ከግብ ከማድረስ አንጻር፣ ከሁሉም በላይ የአዲስ አበባ ነዋሪዎች ዝቅተኛ ገቢ ያላቸው ቤተሰቦች ልጆቻቸውን ለማስተማር በተፈተኑበት ሁኔታ ውስጥ መንግስት ባደረገው ጥሪ በጎ ምላሽ በመስጠት እያንዳንዱ ቤተሰብ የሚገባ በረከትን በማቅረብ ልጆቻቸው ወደ ትምህርት ቤት መሄድ እንዲችሉ፣ ትምህርት ቤት ሄደው በአግባቡ ተመግበው እኩልነት ተሰምቷቸው በትምህርት ገበታቸው ላይ በደንብ ውጤታማ መሆን እንዲችሉ በማድረግ በኩል ትልቅ ጉልበት የሆነን ማህበረሰብ ነውና በዚህ አጋጣሚ በራሴና በከተማው አስተዳደር ስም ማመስገን እወዳለሁ። በዚህ ወቅት ይሄ አብሮነት፣ ይሄ አንድነት፣ ይሄ ለስራ መትጋት እጅግ በጣም ያስፈልገናል። ኢትዮጵያ ውስጥ በአብሮነትና በአንድነት በመተባበር በመከባበር ከተሰራ ብዙ ጸጋዎች አሉ። ብዙ ወደ ብልጽግና ሊቀየሩ የሚገባቸው እድሎች አሉ። እነኚህን እድሎች ከማይረባ ጣት መጠቋቆም ውስጥ ወጥተን፣ ከማይረባ መከፋፈል ውስጥ ወጥተን፣ ያከፋፈለንም ምንጩ ምን እንደሆነ አውቀን እያደረቅን ተያይዘን ከተጋን በእርግጥ መበልጸግ እንችላለን። አንድነታችን ጉልበታችን ነው፣ ኃይላችን ነው። የኢትዮጵያ ብሔር ብሔረሰቦች ማንነታቸውን፣ ባህላቸውን እንዲያውቁና እንዲደምቀው ሲያደምቁበት ሁላችንም ደስ ብሎን ለመልካምነት ልንጠቀምበት ሲገባ ባለፉት ታሪካችን ውስጥ ይሄንን ትልቅ ጸጋ ባልሆነ መንገድ ህዝቦቻችን እንዲከፋፈሉበት፣ አንዱ ሌላውን እንዲጠራጠርና እንዲሸሽ፣ እንዲርቅ በማድረግ የተሰራበት መንገድ በእርግጥ አሉታዊ ተጽዕኖን አሳርፏል። ህዝባችን ከእንግዲህ ወዲያ በእንደዚህ አይነት ሁኔታ ለማይረባ ጥቅም ሊያውለው የሚፈልገውን ማንኛውንም አካልና ግለሰብ ነቅቶበት በጊዜ መከላከል አጠናክሮ መቀጠል አለበት። ይሄ ድምቀታችን፣ ይሄ ውበታችን የሁላችንም ጌጥ ነው። ሁላችንንም ነው የሚያሳምረን። በዚህ ውስጥ ሆነን በእርግጥ አንድነታችንን፣ አብሮነታችንን፣ የስራ ትጋታችንን አንዳችን ለሌላችን አቅምና ጉልበት ሆነን አብረን ስንሰራ ሁላችንም ተጠቃሚ እንሆናለን። ከዚህ የሚጎዳ የለም። ስንከፋፈል ግን እናንሳለን። በተለይ በአሁኑ ወቅት ሀገራዊ ሁኔታን መነሻ በማድረግ ከውጪም ከውስጥም የገጠመንን ፈተና ማለፍ የምንችለው ስንከባበር፣ ስንቀባበል፣ ስንተባበር፣ አብረን ስንሆንና ይሄንን ስናዳብር ብቻ ነው። ስለዚህ በተለይም በአሁኑ ወቅት ከውጭ እየተቃጣብን ያለውን ሉዓላዊነታችንን የመዳፈር፣ በተፈጥሮ ሀብታችን እንዳንጠቀም ተጽዕኖ ለማሳረፍ እነሱ ባሰመሩልን መስመር ላይ ብቻ እንድንረማመድ እየቀረበብን ያለውን ተግዳሮት ተጠናክረን በጋራ መከላከል ይኖርብናል። ስለዚህ የውስጣዊ አንድነታችን ለዚህ ደግሞ የመጀመሪያው ትልቁ ምላሽ ነው የሚሆነው። ውስጣዊ አንድነታችን ምንጊዜም ቢሆን በኢትዮጵያችን በሀገራችን ሲመጡብን እየጠነከረ ከብረት ይልቅ ብርቱ እየሆነ የሚሄድ እንጂ የማይላላ መሆኑን ሁልጊዜ ለጠላቶቻችን ልንነግራቸው ልናሳያቸው ይገባል። በተለይ ኢትዮጵያ በብዙ ፈተና ውስጥ ሆና ስድስተኛውን ሀገራዊ ምርጫ ታካሂዳለች። ምንም እንኳን እያለፍንበት ያለነው መንገድ ብዙ ተግዳሮት የበዛበት ቢሆንም እኛ ከተባበርን፣ እኛ እርስ በርሳችን ከተደጋገፍን፣ ከተቻቻልን ፈተናውን ማለፍ እንደምንችል፣ በእርግጥ ብሔራዊ ምርጫችን ዲሞክራሲያዊ፣ ተአማኒ እንዲሁም በሕዝቡ ሉዓላዊነት የሚረጋገጥ መሆኑን የምናሳይበት መሆን እንደሚችል አምነን በዚህ ወቅት ብሔራዊ ምርጫ ማካሄድ አለብን ብለን ያወጅንበት በሕዝባችን ላይ ባለን እምነት ነው። ህዝባችን ይሄንን የማድረግ ብቃት አለው። ህዝባችን ይሄንን የማድረግ ማስተዋል አለው። ህዝባችን በእርግጥ ኢትዮጵያ እንድትፈርስ የሚፈልጉት አካላት እንደሚያሟርቱበት አይነት ህዝብ አይደለም። በዚህ ወቅት ከመቼውም በላይ ወደ ኋላ ታሪክን መለስ ብሎ በማየት በአድዋ ዘመን አባቶቻችን በተለይ ገበሬዎቹ ትምህርት ቤት ሳይገቡ፣ የተለየ የፖለቲካ እውቀት ሳይኖራቸው በሀገር ቤት የነበረውን መከፋፈል ወደ ጎን ትተው ጠላትን ያሳፈሩበት ያ ወኔ ዛሬም የልጆቿ ወኔ መሆኑን፣ ዛሬም ከትውልድ ትውልድ እየተሸጋገረ የእኛም ስንቅ መሆኑንና የምንጠቀምበት ትልቅ አሻራ እንደሆነ የምናሳይበት ወቅት ነውና በዚህ ላይ እንተባበር፣ አብረን እንሁን። ምርጫውን ሰላማዊ፣ ምርጫችንን ሰላማዊ፣ ዲሞክራሲያዊ በማድረግ አሁንም ቢሆን አሻራችንን እናስቀምጥ። ኢትዮጵያ ትቀጥላለች። በልጆቿ ብርታት፣ ጥረት፣ ግረት ትበለጽጋለች። ለዚህ ደግሞ የስልጤ ማህበረሰብ ትልቅ ማሳያ ነው። በዓሉን በእንደዚህ አይነት ሁኔታ ህብረ ብሔራዊ በሆነችዋ ከተማችን ላይ በድምቀት በውበት ደምቃችሁ ስላደመቃችኋት በራሴና በከተማዋ አስተዳደር ስም እያመሰገንኩ በዓሉን ያዘጋጃችሁትን ሁሉ አመሰግናለሁ። እግዚአብሔር ይስጥልኝ።
ክቡር ከንቲባችን፣ ከመውረዱ በፊት አንድ መርሃ ግብር እዚህ አጠናቀን ነው የሚሄዱልን፣ ክቡር ከንቲባችን ማለት ነው። ይህንን የመሰለ ንግግር በተጣበበ ጊዜያቸው እዚህ ፕሮግራም ላይ ተገኝተውልን በዚህ በሸገር ፓርክ ወዳጅነት አደባባይ ላይ ከፍ እንድንል ላደረጉን ክብርት ምክትል ከንቲባችን ማለት ነው ልዩ ስጦታ አለ። እንግዲህ ይህንን ስጦታ በአቅራቢነት ሀጂ ሁሴን ላልምንዶ የአዲስ አበባ ከተማ የስልጤ ልማት ማህበር አስተባባሪ አቅራቢነት፣ እንዲሁም የተከበሩ አቶ ሳኒ ረዲ የኢፌዴሪ የግብርና ሚኒስቴር ሚኒስትር ዴኤታ አቅራቢነት ነው። የተከበሩ አቶ አሊ ከድር ናቸው የዞናችን ዋና አስተዳዳሪ ለክቡር ከንቲባችን ስጦታውን የሚሰጡት ማለት ነው።
በህሽቅ፣ በህሽቅ፣ በህሽቅ ይጋላም ጀባት አለና ጀበለ ልብልነን።
ስጦታው፣ ስጦታው፣ ስጦታው እጅግ ባማረ፣ እጅግ ባማረ መልኩ የዞናችን ዋና አስተዳዳሪ የስልጤ ብሔር ውብ አልባስ የለበሰች በቆዳ የተሳለ የልጃገረድ ፎቶ ለክቡር ከንቲባችን እንግዲህ የስልጤ ዞን አስተዳደር ይህንን አስረክቧል። እጅግ አድርገን እናመሰግናለን። ስልጤ ስጦታው የንብላ የንጠጣ የእንግዳ ብርቁ አገር ብለን የለ እንዴ? በሽበሽ ነው። ሙሉ ለሴት ልጅ የሚገባት በስልጤ ባህል ማለት ነው። ለሴት ልጅ የሚገባት ሙሉ የሴት ዕቃ።
ጋቢ፣ ነጠላ፣ ኢቶ። ኢቶ ማለት እንግዲህ የአማር ዱቢያን ሸጋ ሲያነን ሜጠቃቋ የአማር ዱቢያነን ኢሰዶሮ፣ ቢጥር፣ ቀርሼ፣ ኢቶቦፖ ጀበን።
አዎ፣ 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 ለሴት ልጅ የሚገባ ነጠላ፣ ኢቶ፣ መቀነት፣ እንዲሁም ደግሞ ማንኪያ፣ ጣቢያ፣ ጀበና፣ ጀበና ሁሉ ሙሉ ለአንድ ሴት ልጅ የስልጤ ሴት ልታሟላ የሚገባው ዕቃዎችን በሙሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ለዕለቱ የክብር እንግዳ ለክብርት ለወይዘሮ አዳነች አቤቤ የስልጤ ዞን ዋና አስተዳዳሪ በዚህ ውብ የሆነውን ስጦታ አስረክቦልናል።
ኢቶቦፖ ጀዋ።
አዎ።
እንጃም ቤሌ፣ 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 እሽቂ ያንሳን፣ ያንሳን።
ሞራል ያንሳል፣ ሞራል ያንሳል፣ እልልታው ያንሳል። ሴቶች በእልልታ፣ ወንዶች በጭብጨባ ይህንን የመሰለ እዚህ ደምቀን እንድንታይ አዲስ አበባ ከተማ አስተዳደር ይህንን፣ አዎ፣ አዎ፣ እጅግ አድርገን እናመሰግናለን። ክቡር ከንቲባችንን የዕለቱን የክብር እንግዳ በአክብሮት ወደ መቀመጫቸው እሳቸውን እንሸኛለን። ስጦታ የሚቀጥል ይሆናል። እሳቸውን በክብር የምንሸኝ ይሆናል። አዎ፣ በሞራል።
ህሽቃም ቤል፣ ህሽቃም፣ ህሽቃም፣ በህሽቅ።
ሁላችንም በአክብሮት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ክብርት ወይዘሮ አዳነች አቤቤ በዚህ የስልጤ ሕዝብ የማንነትና የራስ አስተዳደር የተመረጠበት 20ኛ ዓመት መጋቢት 23 ምክንያት በማድረግ በአዲስ አበባ በሸገር ፓርክ ወዳጅነት አደባባይ ላይ በክብር እንግድነት ተገኝተውልን እነሆ ፕሮግራማችን ስላደመቁ እጅግ አድርገን እናመሰግናለን። እሺ፣ ሁላችሁም አንዴ አሁን የምነግራችሁን ከመስማታችሁ በፊት እጅግ የሚያስደስት ልዩ የምስራች ወይም surprise ነውና አንድ ጊዜ ሞራልና ጭብጨባ ለአዲስ አበባ ከተማ አስተዳደር። ካፍታ ቆይታ በኋላ የምንመለስ ይሆናል። ልብ አንጠልጣይ ልዩ የሆነ ልብ አንጠልጣይ surprise ነው የሚሆነን። እኔ ማይኩን ይዤ ወደ ክብርት ከንቲባችን እሄዳለሁ። እኔ ስጓዝ እናንተ የደስታ ፍንድቅድቅ ማለታችሁን በጭብጨባ አብረን እንተጃጀባለን ማለት ነው።
እኔ እንኳን ለምቶ ደምቆ ያለታ ጠርተን ብንነግራቸው ይሻላል ብዬ ነበረ። ነገር ግን ይሄ ህዝብ ለልማት እንዲተባበር ዛሬውኑ ቢገለጽ ይሻላል ስለተባለ እንደዚህ ያደመቀንን ውብ ባህል ወግ የሚገለጽበት የስልጤ ባህል ማዕከል ቦታ አዘጋጅተናል። እባካችሁን።
ህሽካት።
ትጋታችሁን፣ ሰራተኝነታችሁ በፍጥነት እንድታለሙ ትላለው። አመሰግናለሁ።
አይደወትን የናርነን ሁሉም የትዶ ቴሌቢናር።
አረ ጭብጨባ ሞራል ያንስ፣ እጅግ አድርገን እናመሰግናለን። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ባህል ወዳድ ለሆነው ለስልጤ ሕዝብ ላበረከቱልን ስጦታ እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን።
ወደ ላቴውድናን ለከንቲባ ጽሕፈት ቤት ጋም ሁልማም በህሽቅ፣ በህሽቅ፣ በህሽቅ። የቀሬ ጀባት አለና ሆሽት ነግዳዶን ሂንኩም ጀበይልናን በሎትን ይሁን ትዞራው።
አቤት አንድ ስንሆን እንዴት ውበታችን በዚህ በሸገር ፓርክ በወዳጅነት አደባባይ። ወደ ስጦታ መርሃ ግብራችን ነው የምንመለሰው ማለት ነው። እንግዲህ አሁን ስጦታውን መጥተው ሌላ ሁለተኛ የሚወስዱልን ማለት ነው የአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ የሆኑት የተከበሩ አቶ ዣንጥራር አባይን በአክብሮትና በሞራል፣ አዎ፣ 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 የስልጤ ዞን።
ህሽቃት ኬሻል፣ ህሽቃማ ይለሰና፣ ህሽቃማ ይለሰና እንዳቺ ቢልልት አባቺ እንጀ በውቆት።
ሞራል፣ ሞራል ያንሳል ሞራል። እንግዲህ የስልጤ ዞን አስተዳደር የስልጤን ሕዝብ በመወከል ማለት ነው ውብ የሆነውን በስልጤ ማንነት አልባስ የተወጣውን ውብ የሆነ ጋቢ፣ አዎ፣ አዎ፣ አዎ። ለተከበሩ አቶ ዣንጥራር አባይ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የመንግስት አገልግሎት ሰጪ ተቋማት አስተባባሪ እንግዲህ ውብ የሆነውን ጋቢ ስጦታ ከስልጤ ዞን አስተዳደር እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን።
አቴ ውድናን ያሸክምናን ኤጋና በሽክ ተቂበሉናኩም አደኘ ጋቤን ታንዙ ያምኮ እንደ እንጃምቤሌ፣ እንጃምቤሌ፣ እንጃም፣ እንጃም፣ እንጃም ማትኬሻል።
አው ስልጤ የንብላ የንጠጣ የእንግዳ ብርቁ ሀገር የወተት የቅቤ የደጋጎች ምድር ብለን እኛን አክብረውን እዚህ ፕሮግራም ላይ ለተገኙ ህዝብ ደግሞ እኛም አክብሮታችንን በስልጤ መንግስት፣ በስልጤ ዞን አስተዳደርና እንዲሁም ደግሞ በስልጤ ህዝብን በመወከል እዚህ ያሉ እንግዶች ስጦታውን እየሰጡልን ይገኛሉ። ለተከበሩ የአዲስ አበባ ከተማ ምክር ቤት ዋና አፈ ጉባኤ ለክብርት ወይዘሮ ዘርፈሽዋል ንጉሴ። አዎ፣ አዎ፣ አዎ።
ህሽቃት ኬሻል ዮም ታንጃሙክ ሁን በለበሱ አደንጀኔ ልባስ አኩም ህሽቅን ይታይ በሎት እኛን ያህብዶትኑም ሀድኒ መልከትን እንደ እንጃምቤል፣ እንጃምቤል፣ አዎ፣ እንዳች ቢልልት አባቺ እንገደብ እንጀ በውቆት ለማው።
እንግዲህ ይህንን ፕሮግራም በቤታችሁ ናችሁ እየተከታተላችሁ የምትገኙት የስልጤ ህዝብ የማንነትና የራስ አስተዳደር የተመለሰበት 20ኛው ዓመት መጋቢት 23 ክብረ በዓል በአዲስ አበባ በሸገር ፓርክ ወዳጅነት አደባባይ ላይ በአሁኑ ሰዓት ስጦታ እየተቀበሉ የሚገኙት የአዲስ አበባ ከተማ ምክር ቤት ዋና አፈ ጉባኤ ክብርት ወይዘሮ ዘርፈሽዋል ንጉሴ ከስልጤ ዞን አስተዳደር፣ አዎ፣ ልዩ ስጦታ። አዎ፣ አዎ። እንግዲህ እንዲህ በአንድ ደምቀንና አምረን አንድነት የጋራ ልማት ነው፣ እሴት ነው፣ ፍቅር የሞላበት ከስር መሰረቱ የኖረ በውህደት አንድነት ኃይል ነው፣ ከሁሉም ይልቃል፣ ልዩነትን ሽሮ አንድነት ይገምዳል እያልን ስለ አንድነትና እንዲሁም ስለ ባህል እየሰበክን እዚህ መድረክ ላይ እንገኛለን። አዎ፣ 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 አዎ። የአዲስ አበባ ከተማ ምክር ቤት ዋና አፈ ጉባኤ ክብርት ወይዘሮ ዘርፈሽዋል ንጉሴ ከስልጤ ዞን አስተዳደር ውብ የሆነውን ጋቢና ነጠላ ስጦታ ተበርክቶላቸዋል። እጅግ አድርገን እናመሰግናለን።
በህሽቅ ተቂበሉና ያቱም ለትትመጨ ጋም ህሽቃም አይትቁጭ፣ አይትቁጭ፣ ህሽቃም አይትቁጭዋ።
በሞራልና በአክብሮት ወደ መቀመጫቸው እንሸኛቸዋለን ማለት ነው። ሌላኛው እንግዲህ ከስልጤ ዞን አስተዳደር እንዲሁም ከስልጤ ሕዝብ ስጦታ የሚበረከትላቸው የአዲስ አበባ ከተማ አስተዳደር ባህል ቱሪዝምና ኪነ ጥበብ ቢሮ ኃላፊ የሆኑት ክብርት ወይዘሮ ፋይዛ መሐመድ። ሞራል ሞራል እየተሰጠን እንግዲህ እጅግ ባማረ በደመቀ መልኩ።
Hishqaan beele, injaan beele, beheele kay hinde injaam awa. Ayti qucuwa.
እጅግ ባማረ በደመቀ መልኩ ከስልጤ ዞን አስተዳደር የስልጤን ሕዝብ በመወከል ማለት ነው እዚህ ስጦታው እየተበረከተላቸው የሚገኙት ክብርት ወይዘሮ ፋይዛ መሐመድ የአዲስ አበባ ከተማ አስተዳደር ባህል ቱሪዝምና ኪነ ጥበብ ቢሮ ኃላፊ የጋቢና የነጠላ ስጦታ እንዲሁ።
ክቡራንና ክቡራት ተመልካቾቻችን፣ የአዲስ ሚዲያ ኔትወርክ 14ተኛውን የስልጤ ሕዝብ የባህል ታሪክና ቋንቋ ሲምፖዚየም እንደዚሁም የዞኑ ሕዝብ ራሱን በራሱ ማስተዳደር የጀመረበትን 20ኛ ዓመት በማስመልከት ከዚህ ከወዳጅነት አደባባይ በቀጥታ ሲተላለፍላችሁ የነበረው ስርጭት አሁን ወደ መጠናቀቁ ተቃርበዋል። እንግዲህ በወዳጅነት አደባባይ በተካሄደው በዚህ የሲምፖዚየም ላይ የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር እንግዲህ የዞኑ ሕዝብ ራሱን በራሱ ማስተዳደር ከጀመረበት ጊዜ ጀምሮ በትምህርት፣ በጤና፣ በመሰረተ ልማቶች ግንባታ፣ በበርካታ ጉዳዮች ከፍተኛ ለውጥ መመዝገቡን ተናግረዋል። የስልጤ ሕዝብ በተለያዩ አምስት በሚደርሱ ዞኖችና የአስተዳደር ወሰኖች ውስጥ ተበታትኖ ሲተዳደር እንደቆየና ለረጅም ዓመታት ባካሄደው ትግል የዛሬ 20 ዓመት ገደማ ራሱን በራሱ የማስተዳደር መብትን ተጎናጽፏል ማለት ነው። ከዛ ወዲህ እንግዲህ በትምህርት ከ30 በላይ የሁለተኛ ደረጃ እንደዚሁም ደግሞ በርካታ የአንደኛ ደረጃ የጤና ተቋማት፣ ስፔሻላይዝድ ሆስፒታል፣ ወራቤን የደረሱ የመሰሉ በጣም የደመቁ የለሙ ከተሞችን መመስረት መቻሉን ተናግረዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የስልጤ ሕዝብ በስራ ወዳድነቱ ከሌሎች ብሔር ብሔረሰቦች ጋር ተግባብቶ በመኖሩ በጣም ሲታወቅ የነበረ አሁንም ያለ ህብረተሰብ ነው። ይህ ለኢትዮጵያ መሰረት ከሆኑ ህዝቦች መካከል አንዱ የሆነው የስልጤ ህዝብ እንደ ሌሎች ብሔር ብሔረሰቦች የራሱ ቋንቋ፣ ባህል፣ ማንነት ያለው ህዝብ ነው። ስለዚህ የነዚህ የአንድነታችን መሰረት የሁላችንም ቋንቋ፣ ባህልና ታሪክ መተሳሰር ነው ብለዋል ምክትል ከንቲባዋ። የስልጤ ህዝብም ባህሉን፣ ቋንቋውን፣ ታሪኩን ጠብቆ ለዛሬ ዘመን ደርሷል ነው ያሉት። እንግዲህ ይህ ህዝብ ከሌሎች የኢትዮጵያ ህዝቦች ጋር በመተዳደር፣ በመተባበር፣ ልማትን በማፋጠን፣ ባህሉን ታሪኩን ከማሳደግ ጎን ለጎን ልማትን በማፋጠን የሚታወቅ ህዝብ ነው ብለዋል። በስራ ወዳድነቱ፣ በታታሪነቱ የሚታወቀው ህዝብ ለሀገራችን የልማት መሰረት ሆኖ ቆይቷል ነው ያሉት ምክትል ከንቲባዋ። እንግዲህ በመድረኩ ላይ የተለያዩ መልእክቶችን ተላልፈዋል። እንደዚሁም የአዲስ አበባ ከተማ አስተዳደርም ለስልጤ ባህል ማዕከል መገንቢያ መሬት ማዘጋጀቱን ምክትል ከንቲባዋ ይፋ አድርገዋል ማለት ነው። እንግዲህ እስካሁን ስናስተላልፍላችሁ የነበረው የ14ተኛው የስልጤ ህዝብ የቋንቋ የባህልና የታሪክ ሲምፖዚየም የቀጥታ ስርጭታችን በዚህ ይጠናቀቃል። አብራችሁን ስለቆያችሁ እናመሰግናለን።